በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ቸሩ መድኃኔዓለም ፈጣሪያችን ከዚህ ሰዓት ከዚህ ዕለት ያደረሰን ቅዱስ ስሙ የተመሰገነ ይሁን። እንዴት ዋላችሁ? ቸሩ መድኃኒታችን ጊዜያትን፣ ዕለታትን፣ አዝማናትን የሚያሳልፍ በቸርነቱ የሚጠብቅ እመቤታችን ለድነት ቅዱሳንን ለአማላጅነት የሰጠን በድጋሚ ቅዱስ ስሙ የተመሰገነ ይሁን። ንጹሐን ቅዱሳን ሁሉ እመቤታችንም ቤተ ክርስቲያንም ያከበራቸው ሁሉ ባከበራቸው መጠን ስማቸው የከበረ የተመሰገነ ይሁን። እንግዲህ
የነበረው ነው የአነጻጸር።
ያው እሱ በኋላ ያዋለሁኝ ያው እሱን እያየሁ ለመናገር ስለሚከብደኝ ሪፖርቱን በኋላ ወይ በ soft copy ወስዳለሁ። ለሁሉም እንግዲህ ቸሩ መድኃኔዓለም ፈቅዶ ከተገናኘን ዘንድ ጥቂት ኃይለ ቃላትን እንነጋገራለን። ያው 4 ዓመት ሆነው ይሆን እንደዛ አካባቢ ይመስለኛል። እና ጥቂት ነገር ላስታውሳችሁ ወደኋላ አካባቢ በምን ምክንያት ይሄ ነገር እንደተመሰረተ በጊዜው ጥቂት ነገር ነግሬያችኋለሁ። ዋናውን ነገር አልነገርኳችሁም ነበረ። ያው በምንም ምክንያት ቢሆን መቼስ በክርስትና ውስጥ ንስሐ መግባትን የመሰለ በዓላማ መኖርን የመሰለ ነገር የለምና ዋናውን ምክንያት ባልነግራችሁም ችግር ዋናው ምክንያት ማለት ነገሩን ቁጭ ብዬ በራሴ አስቤ ሰዎች በራሳችን አስበን ከመጻሕፍት አጣቅሰን የምንሰራው ስራ እንዳለ ሁሉ እግዚአብሔር ደግሞ በቸርነቱ በሚያዝበት መንገድ የሚያዝበት አለና በወቅቱ የፈለግኩኝ 64 ሰዎችን ብቻ ነው። እና ታስታውሱ ከሆነ ቁስቋም ላይ ደብረ ቁስቋም ደብረ ፀሐይ ብዙ ሰው ነበረ። እንግዲህ ከዛ ቁጥር በላይ ሄደ እና በጊዜው ለአንዳንድ ሰዎች ነግሬያቸዋለሁ። እኔ የምፈልግ 64 ሰው ብቻ ነው። ንስሐ የሚገባውን ሰው አይደለም 64 ሰው ማለት፣ አስተባባሪነት የምፈልገው 64 ሰው ብቻ ነው። ምክንያቱም እዛ ያላችሁ ልጆች ስራ እንድትሰሩ ነው እንጂ ለራሱ ንስሐ የማይገባ ሰው መቼም ጉባኤ ላይ ይማራል ብዬ እኔ አልጠብቅም። ዝክረ ቅዱሳንም ሆነ ሰንበት ትምህርት ቤትም ሆነ የትም ሆነ ብቻ አገልግሎት ውስጥ ሆኖ የትኛውም አገልግሎት ውስጥ ሆኖ ንስሐ የማይገባ ሰው በቁሙ ከራሱ ከሰይጣን የከፋ ሰው ነው። በነገራችሁ ላይ አገልግሎት ሲባል በክህነት ሊሆን ይችላል። ብዙ ሰው ግራ ሊገባው ይችላል። አንድ ሰው ቤተ መቅደስ ውስጥ ንስሐ ሳይገባ ከገባ ጸላዔ ሰናያት ቤተ መቅደስ እንደሚገባ ታውቃላችሁ። ብቸኛ መግቢያ መንገዱ ሰው ነው፣ በራሱ ማድረግ ስለማይችል። ስለዚህ ቤተ መቅደስ እየገባ ያለ ሰይጣን ነው ማለት ነው። ምክንያቱም በራሱ መግባት ስለማይችል ንስሐ በማይገባው ዲያቆንና ካህን አማካኝነት ነው የሚገባው። በሩ እሱ ነው። አጋንንት ሰንበት ትምህርት ቤትም እንደዚህ አገልግሎትም ላይ መግባት አይችሉም በራሳቸው። በነገራችሁ ላይ መንፈስ ቅዱስ ባለበት ስፍራ መግባት አይችሉም። እነዚያ ስፍራ ላይ መግባት የሚችሉበት ብቸኛው መንገድ ታዝለው ነው የሚገቡት እና ያለ ንስሐ የሚደረግ ምንም አይነት አገልግሎት በቤተክርስቲያን ውስጥ የለም። እና እኔ በዛ ጊዜ ንስሐ እንድትገቡ አልነበረም። ምክንያቱም ንስሐ የማትገቡ ናችሁ ብዬ ስለማላምን ብዙ ወንድም እህቶቻችን ለንስሐ እንድትጠሩ አቅማችን በቻለው መንገድ ሰዎች የንስሐ ጥሪ ያሉ ይቀልዳሉ። ለሆነ እናንተ ከመምጣቴ በፊት አንድ የተቀረጸ ቪዲዮ እያየሁኝ ነበረ። ፓስተሮቹ ያው ብዙ ጀሌዎቻቸውን ይዞ በመንግስት የጸጥታ ኃይሎች ታጅበው መንግስተ ሰማያት ቀርባለችና ንስሐ ግቡ እያሉ በየመንገዱ ይጮሃሉ፣ በሞንታርቦ ማለት ነው። ይሄ እንደምታውቁት ጨዋታ ነው። የህፃናት ጨዋታ ብዬ በተቀደሱ ህፃናት የረከሱ ሰዎችን ልመስል አልችልም። ግን በህዝብ ላይ፣ በወገን ላይ፣ በሀገር ላይ፣ በሃይማኖት ላይ ከሁሉ በላይ በክርስቶስ ላይ የመቀለድ አንድ እውነት እንድታውቁት የሚያስፈልገው ነገር ጉባኤ ቤት ልጆችን ሳገኘ ጉባኤ ተማሪዎች ነገ በመምህርነት ተመርቀው የሚያገለግሉትን መጀመሪያ ጥያቄ ንስሐ ትገባላችሁ ትቆርባላችሁ ወይ ነው ጥያቄ። ያን የማያደርጉ ከሆነ መማራቸውን ማቆም አለባቸው። እንዲያስታውሳለሁ ኮርስ እዛ የሀገር ታሪክ ኮርስ እየወሰዱ እኔ ንስሐ ሳትገቡ ስጋውን ደሙን ሳትቀበሉ መድረክ ላይ ቆማችሁ ስትሰብኩ ባያችሁ አዋርዳችኋለሁ ሰው ፊት። ማዋርዳችሁ በምን መንገድ ነው? እየሰበካችሁ እጄን አወጣለሁ መሀል ላይ። ምን ነው ስትሉኝ፣ አይ ንስሐ ግቡ ብለህናል፣ መልካም ተናግረሃል። ንስሐ መግባት ምንድን ነው ጥቅሙ? አይ ከእግዚአብሔር ያስታርቃል፣ እንደዚህ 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 ብዙ ማብራሪያ ትሰጠኛለህ። አይ ጥያቄ አለኝ። ምንድን ነው ጥያቄ? እንዴት አወክ? ሞክረኸዋል? ስጋው ደግሞ ተቀበሉ ያድናል፣ ምስጢር ይገልጣል ብለህናል። ሞክረኸዋል? እና እኛን መሞከሪያ ልታደርግን ነው? ጎጂ ነገር ቢሆንስ? ልክ እንደ ሐኪሞች አይጥ ላይ ሞክረው ራሳቸው ላይ ሳይሞክሩ ቀጥሎ እኛ ላይ ይሞክሩታል አይደል? ገበያ ላይ የምትገዙት መድኃኒት መጀመሪያ አይጥ ላይ ይሞከራል ወይ እንስሳት ላይ ይሞከራል። ከዛ ቀጥሎ ሰው ላይ ቀጥታ ማለት ነው። እኛ መሞከሪያቸው ነን። እና በእውነቱ ያስጠይፋል። አገልጋይ ነኝ ማለት በዚህ መንገድ ያስጠይፋል በጣም። በእግዚአብሔር ፊት ብቻ ሳይሆን እንደው ሕሊና ባለው ሰው ፊትም ሰው ራሱን መጠየፍ አለበት። የማያደርገውን ነገር ተናግሮ የሚያስጠይፈው ለምንድን ነው? አለማድረጉ ብቻ አይደለም፣ እንደሚጠቅም እንኳ ሳያውቅ እንዴት በምን አወቀ? በነገራችሁ ላይ ሐቅ በንባብ አይገኝም። ሃይማኖታዊ ሐቅ፣ ሌላው ሐቅ የሚለው ነገር ጤነኛ ስላልሆነ እሱን እንተው። ሃይማኖታዊ ሐቅ ግን ካልኖሩት አይገኝም። ምክንያቱም በዓለም ታሪክ ነቢያት ያልኖሩትን፣ ሐዋርያት ያልኖሩትን፣ ሰማዕታት፣ ጻድቃን፣ ሊቃውንት ያልኖሩትን አልነገሩንም። የቅዱስ ሙሴ የየዋህነት ጥያቄ አለ አይደል? እስራኤል እግዚአብሔርን እንይ አሉ፣ በደል ሆኖ ተቆጠረባቸው። ውዳሴ ማርያም በጊሜዎጢስ እንደሚለው አስደነገጣቸው፣ ኢይትናገረነ እግዚአብሔር እስከሚለው ድረስ። ከዛ ግን ያው ጥያቄ በእስራኤል ጭንቅላት ሲመጣ በደሉ ነው ተቆጠረ። ለምን? ለመጠየቅም የመጠየቅ ደረጃ አለው። የእግዚአብሔር ወዳጅ ሳይሆኑ እግዚአብሔር ልይ እግዚአብሔር ይናገረኝ ማለት በደል ነው በራሱ። በነገራችሁ ላይ ብዙ ሰዎች ህልም ለማየት ሱባኤ መግባታቸው ትልቅ ኃጢአት እንደሆነ ታውቃላችሁ። እኔ ካህን ብሆን ህልም ለማየት ሱባኤ የሚሄደውን ሰው ከባድ ቅጣት ነው የምቀጣው። ህልም ማየት ለማየት መፈለግ ማለት እግዚአብሔርን ለማየት መፈለግ ነው አይደለም? ቀላል ጥያቄ አይደለም። እና እሱ ብቻ አይደለም፣ እንደው ፈቃደ እግዚአብሔር በህልም ቢነገረኝ ብቻ በሆነ መንገድ ቢነገረኝ ብሎ የሚያስብ ሰው ማን እንዲያናገረው እየጠበቀ ነው? አበውን ለምሳሌ እዚህ አካባቢ የበቁ አባቶች አሉና ማንን ላግባ፣ ምን ልስራ ብሎ ይሄዳል አለ ሰው ለመጠየቅ። በሰዎቹም አድሮ ቢሆን ማን እንዲናገረው እየፈለገ ነው? እግዚአብሔር አይደል? ግን ፍላጎቱ ጤነኛ ነው? የተውት። ለምሳሌ እሱ ነገ ጠዋት እንነሳና አንዱ ባንክ እንሄድ፣ የባንኩ ስራ አስኪያጅ በቀጥታ ሊሆን ይችላል ወይ በፈለገው ሰው ብቻ ገንዘብ እንዲሰጡት መፈልገው ጤነኛ ነው? ያላስቀመጡትን ገንዘብ ጤነኛ ነው ወይ? አይደለም። የእግዚአብሔርን ፈቃድ በእግዚአብሔር ፈቃድ የማይኖር ሰው የእግዚአብሔርን ፈቃድ ከመሻት በላይ ኃጢአት አለ? ይህ እኮ ራሱ ኃጢአት ነው። ፈቃዱን ሳንፈጽም ፈቃድህን ግለጥልኝ፣ እንዴት ልኑር፣ ምን ልብላ፣ ምን ልጠጣ ብሎ መጠየቅ በራሱ በደል አይደለም? እና ይህንን ያመጣሁት እናንተ ንስሐ አትገቡም ብዬ አላስብም። እንደዛ ብዬ ባስብማ ምን ላደርግ አናግራችኋለሁ? ምን ላደርግ እጠራችኋለሁ? ከጉባኤ መካከል ምን ልታደርጉ ትቀመጣላችሁ? እና ሌላውን ሰው እንድንጠራ ነው። ሌላውን ሰው የምንጠራ ግን ልክ ስለ ማር ጥፍጥና መናገር የሚችል ማር የበላ ሰው ብቻ ነው። በነገራችን ላይ ማር ይጣፍጣል የሚለውን ልጅ እያለሁ ግራ ይገባኝ ነበረ። በልጅነቴ ብዙ ማር አልወድም ነበርና በምን ምክንያት እንደሆነ አላውቅም። እና ግራ አጋባ ነበረ። ስለ ማር በጣም በአድናቆት ሲወራ ምንድን ነው ነገሩ? ለእኔ በጣም ጣፋጩ ነገር ስኳር ነው። ስኳርም ይጣፍጣል፣ ማርም ይጣፍጣል። ግን የማርና የስኳር ነገሩ ይለያያል። በነገራችሁ ላይ ስኳር ይጣፍጣል አይደል? ሰውነት ውስጥ ገብቶ ግን በአብዛኛው ጎጂ እንጂ ጠቃሚ ነገር የለውም። ታውቃላችሁ፣ ስኳር አንዲት ጥቅም አለችው አይደል? ኃይል መሆን ወር ደግሞ ከዚያ ከአንድ ከዚህ ከጤና process ጋር ተይዞ የሆነ የሚያወሩለት ነገር አለ። ማር ግን ታውቃላችሁ አይደል? ዓለም ላይ በሺዎች ለሚቆጠሩ ህመሞች መድኃኒት መሆን የሚችል አባቶቻችን ማርን ለጌታ ምሳሌ አድርገው ይናገራሉ። እመቤታችን በንብ መስለው ማለት ነው። እዚህ ዓለም ላይ ሰዎች መስራት የማንችለው የምግብ አይነት ማር ነው አይደል? Only ማን ብቻ ነው የምትሰራው? ንብ ብቻ ነው። ንብ ብቻ ነው የምትሰራው ብቻ ሰው እንዴት እንደምትሰራው የሚያውቅ የለም። ምስጢሯን የመረመረ የለም። ሳይንስ በዚህ ሁሉ እውቀቱ ከጠፈር በላይ ሄጃለሁ፣ ከመሬት በታች ወርጃለሁ፣ ውቅያኖስን ጠልቄ ማሪያና ትሬንች 11 ኪሎ ሜትር በታች 11,000 ሜትር ሄጄ አይቻለሁ፣ ብዙ ነገር ይላሉ አይደለም። ማር እንዴት እንደሚሰራ ግን የሚያውቅ የለም። እና ስለ ማር ለማውራት ግዱን ማር መቅመስ ያስፈልጋል። እንዲህ ጠግቦ መብላት ቢያቅት መቅመስ ያስፈልጋል። ንስሐውን፣ ስጋ ወደሙን፣ ሕይወቱን ካልቀመሳችሁት ሌላውን ሰው ለመጥራት ለሌላ ሰው ለመንገር አትመጡንም ብቻ ሰውን ብታደርጉትም ኃጢአት ነው የሚሆንባችሁ፣ ኃጢአት ነው የሚሆንብን። ስለዚህ ያ ስለሆነ እኔ በጊዜው ያ ነበረ። አንድ ግን ያልነገርኳችሁ ብዬ ያልኩት ሲመሰረት ይሄ 64 የሚባለው ማህበር ብቻ አይደለም የተመሰረተ። አስታውስ ከሆነ server ላይ በቴሌግራም ደግሞ ምዕራፈ ቅዱሳን የሚባል ለረጅም ጊዜ ምንም ብያቸው አላቅም፣ እናንተንም ምንም ብያቸው አላቅም፣ እነሱንም ብዬ አንዴ ስራ ተሰጥቶታል። የተወሰነ ጊዜ እናንተን ማናገር ያለው እነዛንም ማናገር ያለው ከዛ በኋላ ትቼዋለሁ። ከዛ ሰው ይወጣ ይወጣ ይወጣና ደግሞ አንዳንዱ ሰው ተመልሶ ይገባል እዛ group በ link እየተላከላቸው ነው የሚወጡ። ዝም ብዬ ነው የማያቸው። ነግሬያቸዋለሁ አንድ ጊዜ ይሄ group ከዚህ በኋላ ምንም ትምህርት አልጭንበትም፣ ምንም ነገር አላለም። ብቻ ቴሌግራም ስትከፍቱ ምዕራፈ ቅዱሳን የሚል ጽሑፍ ስታዩ ንስሐ እንድትገቡ ጥቆማ የሚሰጣችሁ ነገር እንደሆነ ብቻ አስታውሱ። ከቻላችሁ ደግሞ ሌሎችን ለንስሐ እንድትጠሩበት። ከዛ እዛም ያለው እዚህም እናንተ ያው ተመናምናችሁ የደረሳችሁበትን ታያላችሁ። እኔ በነገራችሁ ላይ ይሄን ያህል ሰው ማግኘቴ ገርሞኛል። እኔ በቃ እሳቸው እንትናው ሰናይ እሱ እና አንድ ሶስት አራት ሰዎች ምናልባት እነ ዲያቆን እንደዛ እንደዛ እንጂ አልገመትኩም። እኔ ይሄን ያህል ሰው ስላችሁ ከነበረው ሰው አንፃር ያው አልቋል የለም። ግን እኔ ግምቴ ደግሞ ይሄን ያህል አልጠበኩም። ኧረ እሱ ብቻ አይደለም፣ የዛሬ ሳምንት በፊት ላለፈው እሑድ እናድርገው ሲሉኝ መጀመሪያ ስለምኑ ነው ብዬ ግራ ገብቶ ነበር። Even ጨርሶ የተበተናችሁ መስሎኝ ነበር። እና ይሄ አንድ ቁም ነገር ነው። 4 ዓመት ብዙ ላይሆን ይችላል፣ ግን ምን 4 ዓመት፣ 4 ዓመት ከ9 ወር ከ10 ወር እንደዛ ነው እንጂ almost 5 ዓመት እየሆነ ነው ማለት ነው። እና ጥሩ ነው በእውነቱ። ብዙ ጊዜ በማድነቅ አልታወቅም፣ ማድነቅ ስለማይጠቅም ግን ጥሩ ነው እስካሁን ድረስ መሰንበቱም። አንዳንዱ በስራ አመካኝቶ አስፈቅዶ ሁሉ ይወጣል። በነገራችሁ ላይ አንድ ሰው አስፈቅዶ ከቤተ ክርስቲያን መለየት፣ አስፈቅዶ ከአገልግሎት መለየት ምንድን ነው ትርጉሙ? ቢያስፈቅደኝም ባያስፈቅደኝም መሄድ መብቱ ነው። ያ ሰው በጣም እንደ ትልቅ ስራ የሚቆጥረው አለ። በነገራችሁ ላይ አድካሚ ነው። ምን ያህል ደክማችኋል? በየቀኑ የምትሰሩት ነገር ነው። በሳምንት አንዴ ነው የምትሰሩት? በወር አንዴ ነው። አንድም ሰው ንስሐ ሲገባ መጽሐፍ እንደሚል ደስ ያሰኛል አይደል? ሪፖርቱን የአንድ ዓመት የሁለት ወይ የሶስት ዓመት አይቻለሁኝ። እና ዋናው ትልቁ ነገር ግን በጊዜው የዝክረ ቅዱሳን አገልግሎት እንደምታውቁት እንዲህ ነው እንዲያ ነው አንልም፣ ይካሄዳል። እና ትንሽ ከአበው ጋር ስለምንገናኝ አበው ስላችሁ ታገኟቸው የምትችሏቸው አይነት ሰዎች አይደሉም። እኔም ስለ አገልግሎቱ ክብር እስካልሆነ ድረስ ላገኛቸው የሚቻለኝ ሰው አይደሉም። ግን አስፈላጊ ነገሮች ሲኖሩ እንነጋገራለን እና የዚህ ነገር ሀሳብ መጣ። ሀሳብ ስላችሁ በውይይት የመጣ አይደለም፣ ከወደ ላይ ነው አመጣጡ። እንዴት ነው የመጣ ዝርዝሩን እንተው፣ እኛ ኃጢአተኞች ስለሆንን እግዚአብሔር እኛን ሊያናግረን አይችልም። ብቻ በሚናገረው እግዚአብሔር ዘወትር ይናገራልና ያ ሲነገር እኔ በራሴ ትንሽ አመንትቼ ነበረ። እንደዚህ ማድረግ ይቻላል ወይ? በነገራችሁ ላይ አሁን አዲስ ሌላ team አለ። አሁን 7-8 ወር የሚሆነው ደግሞ አዲስ የተቋቋመ አለ እና ከዚህ ውስጥ አንዳችሁም የላችሁም እዛ ውስጥ ያው ለጊዜው ከውጭ ያላሉት ብቻ ነው የተከፈተው እና የተወሰነ አዲስ አበባ አንድ 2-3 ሰዎች አካትቻለሁኝ እና እዛ ምንም ነገር የለም፣ ብቻ ስራ ሊኖር ይችላል። እኔ ሌላ ነገር አይደለም የምፈልገው በነገራችሁ ላይ። ሆኖም ሆኖም እነዛ 64 ሰዎች ለንስሐ ሰዎችን መጥራት ጥቅም ስላለውና እናንተም እንድትደክሙና ደግሞ ሌሎችን ንስሐ ለማስገባት እናንተም እንድትጠቀሙ ነው እንጂ መሰረታዊ ዓላማው እሱ አይደለም። ንስሐ ጎዳናችን ነው፣ የዕለት ተዕለት ኑሯችን ነው። ግን እንድንደርስ የሚፈልግበታል። አሁን እኔ እዚህ ለምሳሌ እሳቸው አሉ፣ ልክ አንድ ዞር እዚያ በመምህርነት ተመርቀው እንደገና እንደገና ሌላ አዲስ ደግሞ ሌላ ነገር ልማረው ለዚህ ገብተዋል። እንዲሆኑ የምፈልገው ነገር አለኝ። ባላቸው status ሄደው የትም ቦታ ተቀጥረው ስራ መስራት ይችላሉ። ለዛ ምንም ድካም አያስፈልገውም። ግን አንድ ሰው አንድን ወርቅ ለመግዛት 1000 ብር መሸጥ ያስፈልጋል። አንድ እንቁ ለመግዛት 1000 ወርቅ መሸጥ ያስፈልጋል። ምክንያቱም አንድ እንቁ በአንድ ወርቅ ሊተካ አይችልም። እና እግዚአብሔርን ማግኘት ትፈልጋላችሁ? ከእመቤታችን ከድንግል ማርያም ከቅዱሳን ማህበር መድረስ ትፈልጋላችሁ? እንፈልጋለን። ጥያቄው እሱ ነው። ፍላጎቱ ካላችሁ የዚህ ስራ መነሻው በኋላ ነገሩን አያያዙን አይቼ ወደኋላ ብዬ ነው። ለምን እግዚአብሔር ሰዎቹን ብዙ የሚሰበስበት ብዙ መንገድ ስላለው ነው እንጂ መንገዱ እሱ ነው የነበረ ለጊዜው። እንዳልኳችሁ አንዳንድ ጊዜ ልክ እንደ ማር ይስሐቅና እንደ አረጋዊ መንፈሳዊ ድካሙን ማስቀደም ይሻላል ሽልማቱን ይለው። ለአንዳንድ ሰው መድረሻውን መንገድ አስቀድሞ ማስነፍ ነው የሚሆነው። እና መንገዱ ይኸውላችሁ በአጠቃላይ ወደ 9 የሚደርስ መንገድ አለ። ዘጠኙ ዝርዝር ውስጥ አንገባም፣ ግን በዘጠኙ መስመር ውስጥ ክርስቲያኖች አሉበት ይሄዱበታል። በዚህ ዘመን ስለዚህ ዘመን ነው የምናወራው። ከዘጠኙ መስመር ውስጥ በጣም በጣም ቀለል ያለ መንገድ ያለው ለእናንተ የሰጠኋችሁ ስራው ነው፣ ወይም እኔና እናንተ የያዝነው ስራ ነው። ቀለል ያለው ሌላው በሙሉ ሁሉም ወደ እግዚአብሔር ነው የሚወስድ። ግን በሌላው መንገድ የሚሄደው ሰው ከጥቂቱ በቀር መድረስ አይችልም። ለምን? ጭንቅ ነው፣ ምጥ ነው። 9 መስመር ብዬ ያልኳችሁ ሌሎቹ መስመሮች የሐሰት ስለሆኑ ነው እንጂ ብዙ ሺህ ነው መስመሩ። እነዚህ ሁሉ በእግዚአብሔር ዓይን ውስጥ ናቸው። ለሁሉም እግዚአብሔር ረዳትነትን ይሰጣል። የበለጠው ረዳትነት ያለበት ስፍራ ግን ይሄ ስለሆነ በርኅራኄ አሰረ ቅዱሳንን የመከተሉ የነገረ ቅዱሳን መንገድ ስለሆነ ብዙ አድካሚ ያልሆነ ማለት ከሌላው አንጻር ነው እንጂ ድካም የሌለው አገልግሎት መከራ የሌለው አገልግሎት የለም። እና እዚያ መስመር ውስጥ ለማስገባት ሰውን በሙሉ 10 ሺህ 20 ሺህ 100 ሺህ ምናምን ብለው በየጊዜው ሲያዳምጥ ትመለከታላችሁ። አንድ ሰሞን ሰው ግልጥ ብሎ ይመጣል። ያ ዝክረ ቅዱሳን አገልጋይ ወይም አባል አይደለም። አሁንም እኔ በእውነት ትክክል አባል ለመባል የምንበቃ ሰዎች ምን ያህል እንደሆነ እግዚአብሔር ነው የሚያውቀው። እና ልብ ብላችሁት ከሆነ ይሄ ነው ዓላማው። እግረ መንገዱን የምታመጧቸው ሰዎች ለዚያ ነገር ተገብተው ከተገኙ እሰየው፣ ካልተገኙ ቢያንስ እንኳ ቢያንስ ንስሐ መግባታቸው ከእግዚአብሔር ጋር ከቸሩ መድኃኔዓለም ከእመቤታችን ጋር በንስሐ መቅረባቸው ጠቃሚ ነገር ነው፣ ጥሩ ተስፋ ነው በሚል ነው። እና እስካሁን ድረስ ለምን አልነገርከንም? አሁንም ራሱ እንደው እግዚአብሔር እሱ ፈቃዱ ነው ካልሆነ በቀር ስመጣ ራሱ አሁን ወደዚህ ስመጣ ይሄን የመንገር ፍላጎት አልነበረኝም። አሁን ነው እንጂ እንግዲህ አንዳንድ ጊዜ መድረክ ከወጣሁ በኋላ የምናገረውን ነገር መያዝ ስለማልችል እንግዲህ ፈቃዱ ሆኖ ይሆናል። በጣም ዝርዝር ውስጥ አልገባም። አሁን 9 ምንድነው ምናምን አትመርምሩት። ምንም መርምራችሁ የምታገኙት ነገር የለም። ፍልስፍና ውስጥ ብትገቡ እንኳን የተማረ ያልተማረም ሰው መስጠት አያስፈልጋችሁም። ብቻ ግን ቀላሉ መንገድ ይሄ ነው። ቀላሉ መንገድ ቅዱሳን በሄዱበት መንገድ መሄድ ቢያቅተን በቻልነው ያክል እየተከተልናቸው በአቃተን ባጠረን ሁሉ እየተማጸናቸው መሄድ ነው። በቃ ሌላ ሀተታ ውስጥ ሳንገባ ይሄ ቀላሉ መንገድ የተባለ በቻልነው መጠን እየመሰልናቸው ለአቅም በቻለ መሰል እነሱ 100,000 ኑረው ከ100,000ው እኛ አንዲት መስራት ቢቻለን ሞከርን ማለት ነው። 100,000 ለአንድ በ percent ስንት ነው? 0 ነጥብ ምናምን የሚባል percent ነው አይደለም? ግን ሞክረናል። ቢያንስ በጎዳና ውስጥ ገብተናል ማለት ነው። ንስሐ እኮ የቅዱሳን ጎዳናቸውን ከቅዱሳን ሁሉ ታላላቅ የምንላቸው አባቶቻችን ይላሉ አይደለም? በቀደም የነገረ ማርያም ወላዲተ አምላክ በቅዱስ ወንጌል ስንማር ቅድስት ማርያም መግደላዊት ላይ ስንደርስ አንድ ነገር አንስተናል አይደል? ለቅድስት ማርያም መግደላዊት ትንሣኤውን ከገለጠባቸው ምክንያቶች አንደኛው ለተንሳህያን አብነት እንድትሆን ነው። አባቶቻችን ይላሉ ዳዊትን ያህል ጴጥሮስን ያህል ሲወድቁ ጌታ ዝም አለ። ጌታ አንዱ ስራው ምንድን ነው? መጠበቅ አይደል?
ኃጢአት እንዳይሰሩ መጠበቅ አይደል? ያን ያህል እየለመነው ቅዱስ ዳዊት እንዲወድቅ ለምን ፈቀደ? የጣለው ጌታ አይደለም፣ ሰውን ወደ ደካማ ሆኖ ነው። ግን ጌታ እንዳይወድቅ መጠበቅ ይችል ነበር። ለወዳጁ እንደ ልቤ ላለው መጠበቅ ይችላል እኮ። መጽሐፍ የሌለ እንዳትወድቅ ጠበኩህ። ለምን እንዲወድቅ ፈቀደ? ለተነሳህያን አብነት እንዲሆን። እና ትልቁ ነገር ንስሐ በራሱ የቅዱሳን ጎዳና ነው። አሁን ከባዱ ችግር ምን መሰላችሁ? ዘመኑ ክርስትና ከምታስቡት በላይ ከብዷል። ለምን ይመስላችኋል? የሰው ልጅ ምግብ ቀርቦለት መጉረስ ያለበት እንደዚህ ነው አይደል? አብዛኛው ሰው እንደዚህ ለመጉረስ ነው የሚሞክር። ምናልባት እጁ በጣም ረዝሞለት ቢጎርሰው እንኳ ወደ አፉ በትክክል አይደርስም። በጥሩ አማርኛ ጠማማ ትውልድ ብሎ ጌታ አይሁድን ሲጠራቸው ጠማማ ሆነናል። ከላይ እስከታች ጠማማ፣ ከላይ እስከታች ትገረማላችሁ። በኃጢአት አባቶቻችን ይበልጡናል። ግልጹ ልንገራችሁ። በጽድቅም ጻድቃን አባቶቻችን ጻድቃን በጽድቅ ውድድር የለንም። በኃጢአት ከኛ በፊት የነበሩ አባቶቻችን ኃጢአትን ንቅስ አድርገው በመስራት ይበልጡናል። ልዩነቱ ግን እኛ ጠማማ መሆናችን ነው። ይሄ ትውልድ ከእግዚአብሔር ረድኤት የራቀበት ምክንያት እንደዚያ ነው። እና እግዚአብሔር የራቀው ትውልድ እግዚአብሔር እንዲቀርበው መንገድ አለ። ያንን መንገድ ለማሳየት ሞክር ነው። ንስሐ ሲባል ሰዎች ታስታውሱ ከሆነ እዚህ በፊት ድሮ ገና 10 የንስሐ ልምምዶች ወይ አንድ ሰው ንስሐ ሲገባ 10 ነገሮችን ማሟላት አለበት ወይም 10 ሂደት መሄድ አለበት እና 10ኛው ተመልሶ ወደ አንደኛው የሚመጣበት መንገድ ነው። በቀደም አንድ ሰው የላከውን የድምፅ መልእክት እያየሁኝ አይምሮ የተናወጠ ይለኛል። ምን ሆነ ነው ስለው አንድ ልምድ አዳብሬያለሁ። በቃ ከትምህርት ካዳመጥኩኝ በኋላ ያቺ በቅዱስ ባስሌዎስ እና በቅዱስ ኤፍሬም ውስጥ ያለችው ባለጠጋ ሴት አለች አይደል? ሀብታሟ ሴት፣ እንደሷ መጻፍ ጀመርኩ አለ። በአንድ ቀን ብቻ ብዙ ገጽ ነው የምጽፈው እና በሳምንት ሁለት ሳምንት ደብተር ያልቃል፣ ትልቅ መጽሐፍ ያልቃል። ያን ሁሉ ከለካህኑ እንዴት አድርጎ ነው የሚነግራቸው? ልብ በሉ። ትምህርት ማለት ፈሊጥ ነው ይላሉ አባቶቻችን። እውቀት ማከማቸት አይደለም። ልብ ብላችኋል። በተለይ ክህነት ያላችሁ ልብ በሉ። ትምህርት ማለት ምንድን ነው? ፈሊጥ ነው። አሁን ይሄ ልጅ እንደዚህ መጽሐፉ ጥሩ ነው አይደለም፣ ግን ጸላዔ ሰናያት መንገድ አስቶታል። ጠላት በክፉ ከሚጥለው በጎ በሚመስለው ነገር የሚጥለው ይከፋል። አሁን ጸላዔ ሰናያት ይሄን ሰው ምን ሊያደርገው እየሞከረ ነው? ይህንን ሁሉ አሳይቶ ተስፋ ሊያስቆርጠው ፈልጎ ነው። መጀመሪያ ደረጃ ለካህኑ ሲነግረው ንስሐ ስንገባ ጠዋት 1 ሰዓት ላይ እንደዚህ ክፉ አሰብኩ፣ 2 ሰዓት ላይ እንደዚህ ክፉ፣ እንደዛ ነው እንዴ ንስሐ የምንገባው? 3 ሰዓት ላይ 4 ሰዓት ላይ እና አጭር ነገር ነው ለልጁ ልነግረው የሞከርኩኝ። ጠላት በጎ ብለህ በጀመርከውም እንዳይጥልህ እና ያን ለማድረግ አሁን ሁሉ ሰው በየራሱ በየአደባባይ በሚሰጠው ስብከት ንስሐ ይገባል አይገባም አላቅም፣ ግን ቢገባ ጥሩ ነው። ግን የንስሐ መንገዱን ማን ይቆጣጠርለታል? ይሄ ቡድን ያስፈልገ ለዛ አይደለ? እዚያ ሆኖ ከታች ጥያቄ ይጠይቃል አይደለ? የሆነ ነገር ሲገጥመው ጥያቄው ቀስ እያለ ወደሚመጣበት ቦታ ይመጣል፣ ይመለሳል። እንደዚያ ነበረ አያያዙ ከታወቀ። እና ዋናው ትልቁ ነገር እንዲያ ባለ እግዚአብሔር በወደደው ከፈጣሪ ከቸሩ መድኃኔዓለም ዘንድ በመጣ ነገር ነበር የጀመርነው። ተመስገን እስካሁን ድረስ ቆሞ ካለ ከውጭም ብዙ ወንድም እህቶች አሉ። እንድታውቁት የሚያስፈልገው ነገር እግዚአብሔር ይመስገን አብዛኛውን እያየን ነው የምንከፋው እንጂ ጥሩ ነገሮች አሉ። ግን ከእቅዳችን የተነሳ መቼስ ሁልጊዜ የምሰጠው ምሳሌ አለ። አንዲት እናት 12 ልጆች ቢኖሯት 6ቱ ድነው 6ቱ ቢገደሉ 6ቱ ስለ ዳኑ ነው የምትደሰት? 6ቱ ስለ ሞቱ ነው የምታለቅስ? ስለ ሞቱ ነው የምታለቅስ አይደል? ይሄ ነው የኛ ጠባይ። በቃ አማራጭ የለም። እንደዛ ነው። ለዛ ነው ጠዋት ማታ ብስጭት የሚሆነው። በዛ ላይ ቤተክርስቲያን በአውደ ምሕረቱ የቆመው አብዛኞቻችን የቆመው በጥሩ ቋንቋ 99% ሰዎች ወደ እግዚአብሔር እንዳይደርሱ እንቅፋት ነን። 99% ያውም ልራራ ብዬ ነው። ልራራ ማለቴ በጣም ገፍቼ ሰውን እንዲህ መድረክ ላይ ያለው ሰው ሙሉ እንደዚህ ነው እንዲህ ብሎ እንዳይል ነው እንጂ ሐቁን ነጋገር ከተባለ እንቅፋት ጓደኞች ሆን ያውቃሉ። ለምሳሌ ስብከት ተረኛ በሚሆኑበት ጊዜ መንፈስ ቅዱስ እንዲረዳቸው የሚያደርጉት ጥረት አለ። እንደ ጠብታ ያክል፣ እንደ ጠብታ ያክል እንግዲህ የተሻለ ከሚባለው ስፍራ ካሉት ምሳሌ እንጥቀስ ነው። ሌላ ቦታማ ተውት። መንፈስ ቅዱስ እንዲረዳን ካላደረግን ስራችን ምንድን ነው ትርጉሙ? እና በእውነቱ እግዚአብሔር ፈቅዶ እስከዚህ ድረስ ከደረስን ወደፊት ምን እናደርግ ስለሚለው እንነጋገር። ወደኋላ ስላለፈው እችን ብቻ ልናገር። እንደዚህ ሰርታችሁ፣ እንደዚህ አድርጋችሁ፣ ይህን ጥሩ ሰርታችኋል፣ ይህን ደካማ፣ እሱን እናንተ ራሳችሁ ነው የምታውቁት። እሱን ከሳቸው ከእኔታ ጋር ተነጋገሩ። በእኔ በኩል ልነግራችሁ የምችለው ግን ወደኋላ ነገርኳችሁ አይደል? ወደኋላ የነገርኳችሁ ምንድን ነው? ይሄ ነገር በአጋጣሚ ቁጭ ብዬ የሆነ ነገር ትዝ ብሎኝ ምናምን አይደለም። መደረግ የነበረበትን ነገር በፈሊጥ ማድረግ ነበረብኝ፣ በፈሊጥ ተደርጓል። ከዚህ ምን ስንት ሰው ነው የተጠቀመ? የተጠቀመ ተጠቅሟል። በቃ ንስሐ የገባም የዕለት ጥቅም አግኝቷል። ቋሚ ንስሐ የያዘም ቋሚ በረከት አግኝቷል። ከዚህ ሁሉ በላይ ግን ዓላማው ገብቶት አይ እቺ ነገር ጎዳናዋ ጥሩ ናት፣ ከፈጣሪ ታገናኘኛለች ብሎ ደግሞ ኮስተር ያለ አለ። በተለይ በዚህ የበለጧቸው ከዚህ ካሉት ይልቅ ሰው ሀገር ያሉት በልጠዋቸዋል። ብዙ ተስፋ ስለሌላቸው እነሱ ግራ ቀኙን ሲመለከቱት ብቸኛ ተስፋቸው አድርገው ፈጣሪያቸውን ይዘው ብዙ በረከት ያገኙ በቁም ነገር በጎዳና ያሉ አሉ። ነገ እንዴት እናድርግ ነው አጭር ነገር ማጠቃለያችን የሚሆነው። ነገ እንዴት እናድርግ? አሁን መጨረሻ ስመጣ የሰማሁት አለ። አንደኛውና ሁለተኛው የተነገረው ነገር እንዳለው ነው ስለ ቤተክርስቲያንና ስለ ሀገር ማሰብ። ለሁሉ ነገር መሰረቱ ግን ስለ ገዛ ነፍስ ማሰብ ነው። አንድ እውነት እንወቅ፣ እግዚአብሔር ማንንም ለማዳን አልፈጠረንም። ምክንያቱም አዳኝ እሱ ነው። በተረፈው ያደረባቸው ቅዱሳን ናቸው ማዳን የሚችሉ። እኛ ማንንም ማዳን አንችልም። ምክንያቱም የሚቀድመው ነገር ለዛ ነው። ብዙ ጊዜ ቅዱሳን ሕይወት ውስጥ ስትመለከቱ ማንንም ለመርዳት መጀመሪያ ጥሩ ቦታ ላይ እንደተቀመጡ እርግጠኛ መሆን አለባቸው። ይሄ ማለት ግን አንድ እውነት ተረዱ። አበው የሚሉት ነገር አለ። አንድ ሰው ሀብታም ካልሆንኩ ድሃ አልረዳም ብሎ ቢል ገሃነመ እሳት ነው የሚገባው እኮ አይደል? 1 ሚሊዮን ብር 10 ሚሊዮን ያስፈልገኛል አይልም አይደል? 1,000 ብር ካለው ከ1,000 ብሩ 100 ብሯን ሊሰጥ ይችላል። ልክ እንደዚያ ሁሉ ቢያንስ ሌላ ነገር ስብከት ምን አንዱን ለማዳን ጭንቅላቱን ይዞ ልቡን መርምሮ ምናምን አይደለም። ለምሳሌ ከጎን ያለው ወንድሜን ንስሐ እንዲገባ ለማበረታታት እሱ ችግር የለውም። ግን አነሰም በዛም አነሰም በዛም ራሳችን ላይ ማተኮር ጥሩ ነው። ራስ ላይ የማተኮር አብነት የሚባለው በቤተክርስቲያን ታሪክ ቅዱስ አርሳኒዮስ ነው። እሱ ባልቆመበት ስፍራ ማንንም ሰው ንቅብ ያደርጉት አይመክርም። አንድ ሁለተኛ ነገር እሱን የሚጎዳው ከሆነ ሌላ ሰው አድንበታለሁ ብሎ መንገድ አይሞክርም። አርሳኒዮስ በምድር ያለ ብሩህ መልአክ ነው። አርሳኒዮስ በምድር ያለ የብርሃን ምሰሶ ነው። ቅዱስ አርሳኒዮስ መንፈስ ቅዱስ ከእርሱ የማይለየው ታውቆ የለ የገዳመ አስቄጥስ አበምኔት አባ በብኑዳ በጠየቀ ጊዜ ያገኘው መልስ እሱ ነው። አባ ሙሴ ጸሊም አባ አርሳኒዮስ የገፋውን አባ ሙሴ ጸሊም ተንከባከበ ማለት ከስንት ቦታ አባ አርሳኒዮስን አግኝቶ የሚድንበትን መንፈሳዊ ቃላት ለመስማት ነው የመጣ ያ ሰውዬ። አባ አርሳኒዮስ ዘንድ ገብቶ ቢጠብቀው ቢጠብቀው ዝም። ዝምታ አንዳንዴ ውጣልኝ ነው ይታወቃል። ገባው ሰውየውና አይ እንውጣ ብሎ ያን ያመጣውን ረድ ይዞት ወጣና እስኪ ከአባ ሙሴ ጸሊም ውሰደኝ አለ። ወሰደው። አባ ሙሴ ጸሊም ጋብዞ ተንከባክቦ የሚፈልገውን ነገር መክሮ ሰደደው እና መነኮሳቱ ተወዛገቡ። የማን ነው ጥሩ ከሁለቱ ብሎ እና አበምኔቱ ሱባኤ ገባ። በሱባኤ እግዚአብሔር ሁለት ነገር ያሳየዋል አይደል? አባ አርሳኒዮስ እና አባ ሙሴ ጸሊም ሐይቅ ላይ በየጀልባቸው ጀልባ ላይ ተቀምጠዋል። አባ አርሳኒዮስ ቁጭ ብሎ አይኖቹን ወደ ላይ ዘርግቶ ዝም ብሏል እና ከራሱ ላይ መንፈስ ቅዱስ በርግብ አምሳል ተቀምጧል ጸጥ ብሎ። አባ ሙሴ ጸሊም ደግሞ ሰራዊተ መላእክት ከበው ማር ማር የማር ወለላ ይመግቡታል። እና ለአበምኔቱ እግዚአብሔር ትርጉሙን አልገለጠለትም። እዚህ ላይ ይበቃል ብሎ ዘጋበት። ተዳፍረን እንተረጉመው ካልሆነ በቀር ልክ አለ አይደለም። እመቤታችን ለሐዋርያት ስትነግራቸው ቀድሞ የማላቀው መልአክ የማውቀው መልአክ ቀርቶ የማላውቀው መልአክ መጣ የሚለውን መምህር ስድሮስ ተርጉመውታልና እንዴት ደፈሩ ይላል አሉ ሊቃውንት። እንዴት ደፈሩ? እንዲህ ካለ ምስጢር እንዴት ተተረጉማለሁ ብሎ ደፈሩ ይባል። መልአከ እግዚአብሔር ገና ቃል ከአንደበቷ ሳይወጣ መከልከል ይቻለው ነበር። ያቺ እስክትነገር መጠበቁ ያቺ መሰማት መደመጥ የምትችል ምስጢር ብትሆን ነው። በቃ ቀምሶ አቀመሰኝ እስካለው ድረስ ዝም ያለ በቃ ቅድመ ዓለም ያለ እናት ወልዶ ድኅረ ዓለም ያለ አባት መውለድን ሰጠ። እቺ ይሄ መነገር የሚችል ምስጢር ስለሆነ ለዚያ ነው የተረጎሙ እሳቸው ይሄን ስለሚያውቁ እና እስከዚህ ድረስ አሁን መረዳት የምንችለው አንድ ነገር አለ አይደል? ለሁለቱ ሁለቱም ያዩት ጥሩ ነገር ነው አይደል? ባጭሩ ሁለቱም ትክክል ናቸው። ምን አስጨነቀን? ለኛ ግን አብነት የምናደርገው ማንን ነው ብትሉ ከአባ ሙሴ ጸሊም በፊት ማንን ነው አብነት ማድረግ የሚገባ በዚህ ጉዳይ? አባ አርሳኔዎስን ነው። ለምን አንድ ዲያቆን አንዲትን ሴት እመክራለሁ ብሎ ክህነቱን ቢያጣ ነው የሚሻለው? እግዚአብሔር የሚጠይቀው ያችን ሴት ሳታድን ነው መጀመሪያ አይደለም። በእርግጠኝነት ያቺ የሚመክራት ሴት ለክህነቱ እንቅፋት እንደማትሆን እርግጠኛ መሆን አለበት። ምክንያቱም አንድ ክህነት ከአንድ ሰው ቁም ነገር በብዙ እጥፍ ይበለጥ። ምክንያቱም አንድ ክህነት ያለ ሰው የብዙ ሺህ ሰው አባት ነው፣ መሪ ነው። እሱም ብቻ አይደለም። ለምን እኔ ወድቃለሁ ሌላ ሰው አድናለሁ? በነገራችን ላይ ሰው ሌላውን ሰው ለመጥቀም ስጋውን ይጎዳል እንጂ ነፍሱን ይጎዳል? ነፍስ ከተጎዳ አልጠቀመም። እኛ ሲጀመር አልተጠቀምንምም አልጠቀምንም። ስለዚህ እቺ መጨረሻ የሰማኋት ጥሩ ናት። እራሳችን ላይ እናተኩር። መጀመሪያ ነገር ራስ ላይ ማተኮር ማለት እግዚአብሔር መሳሪያ እንዲያደርገን። ነገ እኮ እግዚአብሔር ታውቃለች፣ እግዚአብሔር መርጦ ሲያድር አትገምቱም። አንዳንድ ጊዜ ተርታ ሰው የምትሉት ሰው ልክ በቀደም የአቡነ ተክለ ሃይማኖት የቅዱስ ክርስቶስ ሰምራን ነገር አንስቼ የቅዱስ ክርስቶስ ሰምራ ወዳጅ የሆነ ሰው ብዬ ያቋረጥኩት፣ አሁንም እዚህም አልናገረውም እየተቀረጸም ስለሆነ አልናገርም። ግን ያ ሰው ያ እንደሆነ አያውቅም። እንደዚህ ያለ ሀብት እንዳለው አያውቅም። ግን ይቻላል። ለምንድን ነው አንዳንዱ ሰው ቅዱሳን የሚወዱት? እዚህ በፊት ነግሬያችሁ አውቃለሁ። ጉባኤ ላይ ከጻድቃን መካከል ከምናከብራቸው ጻድቃን አንዱ በበዓላቸው ቀን ደከመኛ መመኛ አልሄድም ብዬ ስል ቁጣ ላኩብኝ። እዛ ነው የምንገናኘው፣ እዚህ አይደለም። ሂድ። ብዙ ሰው ሊያስብ የሚችለው በነገራችሁ ላይ ይሄ ገንዳ አለ አይደል? መጠጫ ነው እንጂ አይጠጣም አይደል? የውሃ ቦይ አለ አይደል? አልፎበት ይሄዳል። ትንሽ ሊርስ ይችላል። ግን ፀሐይ ሲያገኘው ልዩነቱ መሰላችሁ፣ በቦይ ውሃ ሲሄድ ቦዩ ይርሳል አይደል? አፈር ስለሆነ ይርሳል። ሄዶ ከብቶች ይጠጡታል አይደል? ከብቶች የጠጡት ፀሐይ መጥቶ ሊያተነው ይችላል። ቦዮ የጠጣው ግን ይተናል። ለምን ቦዮ ጠጣ እየጠጣ አይደለም፣ ለሌላው ሲያጠጣ ነው የጠጣ። ለሌላው ስታጠጣ የጠጣኸው አይረባህም። መጀመሪያ ለራስ በደንብ መጠጣት ያስፈልጋል። ምላችሁ ላይ ያ መልእክት ሲመጣ ጉዳዩ ከኔ ጋር አይደለም። ያ ሰው እሱ መጥቶ ያስተምራል ስለሚጠብቀኝ ስለ እሱ ክብር ነው ተግሳጽ የደረሰብኝ። ያ ሰው ከአንጀቱ በዚህ ጎዳና የሚሄድ ሰው ስለሆነ ነው። በዚህ ጎዳና እንሂድ የምላችሁ ለዛ ነው። እና አንዳንድ ሰው ተስፋ የቆረጠ ሰው ሊገጥማችሁ ይችላል። በጣም በቃ እንዲሁ እንዲህ ደክሜ ደክሜ ምንም አላገኘሁም። ምን ለማግኘት ነው ወትሮ? ለምሳሌ አሁን 4 ዓመት በነበረው ልምምድ አንዳንድ ጊዜ መጥተው ይጠይቃሉ። እንዲያው እንደምፈልገው አይደለሁም ብለው ይሉኛል። አሁን ልለወት የምችለው ነገር እንደዚህ እንደዚህ ነው ብዬ በምለው እላለሁ አይደል? ግን የማያውቁት ነገር ይኖራል። ያን ማድመጥ ይፈልጋሉ። እንዴት ብሎ ይጠቅማል አይጠቅምም? አንድ ሰው አለ፣ ደግነት አለው ወይም ደግሞ ቸባቅሞ ይታገላል። የሆነ ሀብት አለው፣ አያውቀውም። ተስፋ ቆርጧል በኑሮ ምንም በቃ እኔ አልረባም፣ ለእግዚአብሔርም አልረባውም፣ ለራሴም አልረባውም። እና ደጎቹ ሲመጡ እንንገረው፣ ብንነግረው ችግር ሊመጣ ነው። ያን ከሰማ በኋላ አሁን ካለው ህይወቱ የከፋ ነው የሚሆነው። በሁለት ምክንያት፣ አንድ ሲሆን ትዕቢት ችግር ነው። በቃ እንዲህ ነው፣ የራስን የሆነ ነገር ማወቅ ከባድ ነገር ነው። እሱም ባይሆን ግን ለእሱ ሰው ያ ነገሩ ሲነገረው መጀመሪያ የሚሰማ ሰውየው አይደለም፣ ጠላት ነው የሚሰማ። እሳት አንጥፎ ነው የሚጠብቀው። እስቲ አሁን እንዳስተማሪ ወይም እንዳገልጋይ እናንተ መከሩ፣ ይነገረው ባይነገረው ተስፋ ወደ መቁረጥ እየሄደ ነው። ቢነገረው ደግሞ ረመጥ ሊሆን ነው። ማለት የመጽሐፍ የምን ሳይሆን እስኪ የህሊናችሁ ንገሩ ይለይ ሰው ምን ይሻላል? የትኛው ይሻላል? ትንሽ ትንሽ እቺ የሰው ፈሊጥ ናት፣ ሰብአዊ ፈሊጥ። እንተስ ቢቆይ ይሻላል። ዲያቆንስ ይነገረው ወይስ ይቅር? በነገራችሁ ላይ እንዲህ አይነት ነገር የምነግራችሁ አይ ነው በዘመናችን ያለን ነገር ጥንት አባቶቻችን ላይ የነበረ ነገር ነው። በነገራችሁ እንድታውቁት የሚያስፈልገው ነገር አንደኛ ነገር በተአምር ስለማን እንደምናገር አይደለም፣ በዚህ በሰብአዊ ጉዳይ በመንፈሳዊ አቅማችሁ ጥብጥሩ ስለማን እንደምናገር ማግኘት አትችሉም። እሱን ተውት። ለዛ ነው የምናገረው። ግን ትምህርት ከቅዱሳኑ ብቻ ሳይሆን በዘመናችን ያለው ለአብነት ትንሽ የሚቀርብ ስለሆነ ብዬ ነው። ምን አልከኝ? ቢቀር ይሻላል። እሺ ይቅር። አሁን ጨከን ብላችኋል። ለሁሉም ፈሊጥ ፈልገውለታል። ግን ይህንን ምላችሁ ለምንድን ነው? አንዳንዴ እኛ ላይ ያለ ነገር እኛ ስለማናውቀው ተመስገን ጥሩ ነው። በአንድ ጎኑ ደግሞ ይሄ ክፍተታችሁን ብቻ የምንናገረው እንድንበረታ ነው እንጂ እኮ ጥሩ ጥሩ ነገሮች ይኖራሉ። ተስፋና እና ራስ ላይ ማተኮር ስንል ደጋግመን ስንጸላይ ስንል አይምሯችን ላይ የሚያመጣው ነገር ምንድን ነው? ደጋግሞ ኃጢአትን ማሳሰብ የመንፈስ ቅዱስ ስራ ብቻ ላይሆን ይችላል። አባቶቻችን ምን ይላሉ? ደጋግመህ ኃጢአትን ስታስበው ወደ እግዚአብሔር በጣም የሚያቀርብ ከሆነ መንፈስ ቅዱስ ነው እያናገረህ ያለ፣ ወይም ደግሞ የመንፈስ ቅዱስ ስራ ነው እሱ። ደጋግመህ ኃጢአትን ስታስብ ተስፋ የመቁረጥ ስሜት ገና ጠብታውም ቢሆን ከተሰማ ይሄ ነገር የጸላይ ሰናያት ነው። ስለዚህ ተስፋ ወደ መቁረጥ ካሰብክ የእግዚአብሔርን ፍጹም ቸርነቱን አስብ። ታውቁታላችሁ፣ እግዚአብሔር ማረኝ የሚለው ቃል ገና ካፋችን ሲወጣ እኮ አጥቦ ያጸዳናል። እና ራስ ላይ ማተኮሩን አንዘንጋ። አንድ ትልቁ ምክር ነው። ሁለተኛው ነገር እዚህ ጎዳና ውስጥ ስንገባ እኔ በህይወት ውስጥ እንዲኖራን እኔም እናንተም እንዲኖረን የምፈልገው ትልቁ ነገር እግዚአብሔር ፍቅር። እግዚአብሔር ፍቅር ማለት በውስጡ ሁሉም የቅዱሳን ፍቅር፣ የእመቤታችን ፍቅር፣ የወንድም ፍቅር የምንላቸው ነገሮች በሙሉ እዛ ውስጥ ነው ያሉት። አሁን ፍቅር እግዚአብሔርና ፍቅር ቢጽ ተብሎ የተቀመጠ እንድንረዳው ነው እንጂ አንድ ነው ህጉ፣ ሁለት አይደለም። አፍቅሩ ለእግዚአብሔር አምላክ በኩሉ ልብከ ያለው ነው። ለምን ሰው እግዚአብሔርን በፍጹም ልብ ወዶ እንዴት ወንድሙ መውደድ ያቅተዋል? አያቅተውም እኮ። ህጉ ህጊቱ አንዲት ናት። በወንጌልም እንተ ትመስላ ብሎ ጌታችን ማለቱ ይህንን ያጠይቃል። እና ስለዚህ የእግዚአብሔር ፍቅር ታዲያ እንደዚህ ብዬ ስል ንስንስ የሚያደርጉ ሰዎች አሉ። በነገራችሁ ላይ አንዳንዴ እናንተ እዚህ መካከል ላትሆኑ ትችላላችሁ፣ ግን ብዙ ሰው አንድ ሰው አለ፣ ይቅርታ አድርጉልኝ፣ መጨረሻ ላይ ስልኬን እስከ መዝጋት ደርሻለሁ በዛ ሰው ምክንያት። ሲነጋ ሲነጋ ይሄው መልእክት ነው የማገኘው፣ በቃ በ message የእግዚአብሔር ፍቅር ላገኝ አልቻልኩም፣ እንዴት ነው የማገኘው? አንዳንድ ጊዜ ና በቃ እኔ የሚገኝበትን አሳያለሁ እንድለው ነው። እኔ ሴት አግኝቼው ተረድታችሁኛል። ይሄ ድርቅ ያለ ደግሞ ነገር ጥሩ አስቦ ሊሆን ይችላል፣ ለእግዚአብሔርም ሊያስደስት ይችላል። እኔ ግን ሰው ነኝ። የብዙ ሺህ ሰው ጥያቄ አለበቃ ብሎ አንድ ሰው በየቀኑ አንድ ነገር እንዴ እኔ ምን ብዬ ልንገረው? በነገራችሁ ላይ እስካሁን ስለፈልፈው የቆየሁት ስለ እግዚአብሔር ፍቅር አይደለ? ስለ እግዚአብሔር ፍቅር የማያስተምር ስብከት አለ እንዴ? የለም እኮ። ሁሉም ስብከት እኮ ስለሱ ነው። የቅዱሳን ታሪክ የምንተርከው እግዚአብሔር እንደምን እንደወደዱ እኮ እየነገርን ነው። እኔ ግን ስለ እግዚአብሔር ፍቅር ታዲያ ምን ልትነግረን ነው የፈለግክ ካላችሁኝ፣ ሰዎች ለንስሐ ጥሩ ብያለሁ አይደለም? እኛም ደግሞ በንስሐ ልምድ ስንቆይ ብለናል። ይሄ የእግዚአብሔር ፍቅር ሀሁ አይደለም? ተረዳችሁ? አንድ ሰው ንስሐ የሚገባ ጸጸት ተሰምቶት ነው አይደለም? ጸጸት የተሰማው ፈጣሪን በደልኩ ነው አይደለም? ሰው የሚጠላውን በደልኩት ይላል። ኤት አባቱና ነው የሚል አይደል? እዛ ነው አይደል? አባቱና ልኩን አሳየሁት ነው የሚለው። ስለዚህ ካልወደድን ወይም የፍቅር ትንሽ ጠብታዋ ትንሽ ከሌለችን ንስሐ ልንገባ አንችልም። ስለዚህ ንስሐ የሚገባ ሰው ወደ እግዚአብሔር ፍቅር ጎዳና ጀምሯል ማለት ነው። ይሄ ተስፋ ነው። ሰው በንስሐ ውስጥ እስካለ ድረስ ከእግዚአብሔር ፍቅር አልጎደለም። ወደድ ነው ባንልም እሱ ከወደዳቸው መንገድ ውስጥ አለን ማለት ነው። እች እንዳትረሱ። ግን ደግሞ አንድ ነገር አስቡ። በሳምንት፣ በሁለት ሳምንት፣ በወር ወይ በወራት አንዴ ንስሐ እንገባለን። በየቀኑስ እግዚአብሔር ፍቅር ማለት አባቶቻችን ብለውናል። ሰዎች ሌሊትም ሆነ ጠዋት ሲነሱ ጌታዬ፣ ብዙ ሰው ሰላም አውለኝ ነው ይላል ወይ እንዲያርግልኝ እንዲያርግልኝ። እውነተኛዋን ልመና ልንገራችሁ፣ ጠዋት ስትነሱ ጌታዬ ያደረ ኃጢአቴን አታውልብኝ እባክህ። የፍቅር እግዚአብሔር ጸሎት ይባላል። አሞን አድሮ ሊሆን ይችላል፣ የፈለገውን እናድር። በእርግጠኝነት ግን አንድ ነገር ወቁ፣ ጽድቅ ሲሰራ የሚያደርሰው ጥቂት ነው። ለጥ ብሎ ማደረስ ራሱ አንድ ኃጢአት አይደል እስከሚነጋ ድረስ።
ስብሐተ እግዚአብሔር ሊደረስበት በሚገባ ሰዓት አለመነሳት። እሱ ብቻ አይደለም፣ ሌሊት ተኝተን ስንት ህልም ነው የምናይ? ያ የምናየው ህልም ሁሉ ጤነኛ ነው? ያ ቅዠት ሁሉ ጤነኛ ነው? ብዙ ሰው ህልምን እንደ ኃጢአት የሚያየው መቼ ነው? ህልመ ሌሊት ሲያጋጥም አይደል? ዝኔቱ ማለት ነው። ዝኔት ካላጋጠመው ሌላው ቅዠት ሁሉ ኃጢአት አይመስለውም። ኃጢአት ነው ወንድሜ። ማታ ስተኙስ፣ አሁን ሌላ ጸሎት አንጸልይ፣ ግን እቺ ጥሩ ናት። ማታስ ጌታዬ የኋላ ኃጢአቴን አታሳድርብኝ እባክህ። ይሄ እኮ ምኞትም ጭምር ነው። ምኞት እኮ ጥሩ ነው። ባልና ሚስት ትዳር ውስጥ ካሉ ባል ሚስቱን እህቴ እንደው እንዳላስቀይምሽ እፈራለሁኝ ብሎ ቢናገር በእውነት በመጥፎን ተርጉሞ ከተባለ ምን እያሰበ ነው ያሰኛል አይደል? በቅንነት ከታየ ግን በቃ ፍራቻውን ነው የሚያሳይ። ቢወዳት አይደል ሊያስቀይማት የማይፈልግ እና እች እንድናስብ እፈልጋለሁ። አንደኛዋ የእግዚአብሔር ፍቅር ማለት በንስሐ መመላለስ ሲባል በየዕለቱ ዕለት ላይ ጠዋት ተነስተን እንደዚህ ማለታችን ብቻ አይደለም። ሰው አባቶቻችን ብለዋል፣ በእግዚአብሔር ፍቅር ያለ ሰው ምንድነው መገለጫው ቢሉ ሕግን ይፈጽማል። አቅም የቻለውን ያክል ጌታ ተናግሯል። በዚያ በቅዱስ ዮሐንስ ወንጌል ምዕራፍ 15 ላይ አለ መሰታፈቅሩን ይቀቡ ትእዛዜ ያለው ብትወዱኝ ትእዛዜን ጠብቁ። በቃ ግን የእግዚአብሔርን ትእዛዝ መጠበቅ ለማን ይቻለዋል? ይሄም ማንክደው ነገር ነው። ደግሞ ከቀቢጸ ተስፋ እንዳያደርሰን እኔ ሁልጊዜ የምናገረው ነገር አለ። ሕግን በመጠበቅ በብሉይ ኪዳን ቅዱስ ሙሴን የሚያክለው አለ? የለም እኮ። አንደኛ የሕግ ጠባቂ ቅዱስ ሙሴ ማንም አይደርስበትም። አባታችን አብርሃም ትሉኝ እንደሆነ ከሕግ በፊት የነበረ ነው እሱ። ከጻድቃን አብርሃምን የሚያክል የለም። ግን ሕግ የምትባለው ከመጣች በኋላ ሕግን የቅዱስ ሙሴን ያክል የፈጸማት የለም በብሉይ ኪዳን። ግን ቅዱስ ሙሴ እግዚአብሔር ተስፋ ካደረሰለት ከነገረለት ርስት ሳይደርስ የቀረበ ምን ምክንያት ነው? ከሕጊቱ አንዷን ጥሶ ነው አይደል? ያውም የጣሳት የሕግ ራስ የሆነችውን አፍቅሮ ለእግዚአብሔር አምላክከን ወይም ኢታምልክን ነው። ታውቆል በዚያች በውሃዋ ምክንያት የተፈጠረውን ችግር ታዲያ ሕግን 100% መፈጸም ዓለም ከተፈጠረ ዘመን ከተቆጠረ ፍጡርና ሕግን 100% የፈጸመች እመቤታችን ብቻ ናት። ከጻድቃንም ከሰማዕታትም ከሐዋርያትም ከነቢያትም ከደናግልም ከመነኮሳትም ፍጡሩ ነው ከእመቤታችን በቀር ሕግን 100% የፈጸመ አይገኝም። ቅዱሳን በቁ የምንላቸው ከብዙ መውደቅ መነሳት በኋላ ነው። በመካከል መውደቅ መነሳት ምንድን ነው? ብዙ ሕግ ተጥሶ ነው። ስለዚህ ሕግን በቻልነው እንፈጽመዋለን። ሲያቅተንስ ራሳችንን እንወቅስበታለን፣ እንጸጸትበታለን፣ ንስሐ እንገባበታለን። እና በተቻለ መጠን ፍቅረ እግዚአብሔር በትንሿ እንደዚህ ትመስላለች። ሁለተኛው ነገር እሱ ነው። ከእግዚአብሔር ፍቅር ጋር የእመቤታችን ፍቅር እንዴት ነው ማግኘት የሚቻለው? ሁልጊዜ እላለሁ ጠዋት ስንነሳ ስለ እመቤታችን ፍቅር ማሰብ። እኔ ታምረ ማርያም ላይ በዚህ በወርሃ ፍልሰታ የእመቤታችን ታምር ላይ አንዳንድ ቀለል ያሉ የሚመስሉ ነገሮች አሉ አይደል? ለምሳሌ ሄዳ እመቤታችንን ጧት ጧት አንድ አቡነ ዘበሰማያት ብቻ ደግማ የምታመሰግናት ሴት እመቤታችን ተገልጣ አነጋገረቻት የሚል ታምር ትሰማላችሁ አይደል? ብዙ ጊዜ ያን ያክል ቀላል ላይሆን ይችላል። እንድንወስደው የፈለግነው ነገር ግን አለ። እቺ ሴት እንደዚህ ለምንድን ነው የተደረገላት? ለምን? ምክንያቱስ ዓላማ ብላ የያዘችው ነገሯ ነው። እሱ ምንም ተፈጥሮ አትቀርም። ታውቆ የለ በቅዱስ ዮሐንስ አፈወርቅ ታሪክ ቅዱስ ዮሐንስ አፈወርቅ ራቁቷን ዘቅዝቀው የሰቀሏት እጅ የነሳት ሴት አለች አይደለም? ወደ ቤተክርስቲያን ሄደችው ሕግ ጠብቃ ነው? ሕግ ጥሳ ነው? ሕግ ጥሳ ነው አይደለም? ግን የወሰዳት ነገር ምንድን ነው? ለእመቤታችን ያስለመደቻት ነገር አለ። ያ እንዳይቀርባት ነው። ስለዛ ነገር ተጎዳች፣ ተጠቀመች። ሕግ ጥሳ እንኳ ተጠቀመች። ሰው ሕግ ጥሶ አይጠቀምም። ግን ሕግን ከመጣስ ያደረሳት ነገር ግን አለ፣ ዓላማ። ያን እንዴት እመቤቴን ሳላመሰግናት እውላለሁ ብሎ አንድ ሰው ካሰበ ከዚህ በላይ ምን ይፈልጋል? የቅዱሳን ፍቅር ከተባለ ስማቸውን በየዕለቱ መጥራት ሲነጋ ሲነጋ ምን ያህል ይከብዳል። ዛሬ አሁን 26 ነው አይደል? እናታችን ቅድስት ሳራ ናት አይደለም? እናታችን ቅድስት ርብቃ አይደል? አጋቦስ ወቴክላ፣ ሞይስስ ወሳራ፣ አቡነ ሀብተ ማርያም፣ አቡነ ኢየሱስ አሉ አይደለም? ምን ያህል ይከብዳል። ጌታዬ ኢየሱስ ክርስቶስ ይቅር በለኝ ከማለትና የአቡነ ሀብተ ማርያም ፈጣሪ ይቅር በለኝ ከማለት የትኛው ነው ቶሎ ምሕረት የሚያመጣ? የመጀመሪያው ጸሎት ጥሩ ነው፣ ግን ትንሽ ትንሽ ትዕቢት ያለው ይመስላል። ጌታዬ ብለን ለመናገር ምኑ አቅም አለን? የቅዱሳን አምላክ ብለን የምንለው የእኛ አምላክ ስላልሆነ ነው ለማለቱ ግን ለምሳሌ ልጅ አራት ልጅ ወለደ አንድ አባት፣ ጎረቤት ሲጠራው የገሌ አባት በባህላችን ይባል የለ መርጦ በዱርዬ ሆኖ በጥሩ ነው የሚጠራው። እንደዚያ እኮ ነው። የኔ የዱርዬው አምላክ ከምለው እኔ የዱርዬው እኔ ሌባው የኔ አምላክ ከምለው ቅዱሳኑን ንጹሐኑን ጠርቼ ብለምነው አይቀልም? በሁለት ምክንያት፣ አንደኛ ነገር ሐቅ ነው። ሁለተኛ ነገር በእነሱ ስም ሲጠራ ቃል ኪዳን ሰጥቷል እምራለሁ ብሎ። በስሜ ወበስመ አቢብ ገብሬ አሐድግ ሎቱ ዘገብረ ጌጋዬ ቃል ኪዳኑ ነው። ስለዚህ ቅዱሳን ፍቅር ማለት ጧት ጧት ተነስቶ ይህን መለመን፣ ሲውል ሲያድር ሲውል ሲያድር ሲውል ሲያድር ቅዱሳን ረድኤታቸው በዙሪያችን መኖር ይጀምራል። አሁን ቅድም የአንድ ጻድቅን ነገር ነግሬያቸዋለሁ። እኒያ ጻድቅ ወርዶ ተናገሩ አይደለም፣ እንዲህ ያለ ክብር ቀላል ነገር አይደለም። ጠባቂ መልአክ ብዙ ስራ ይሰራል፣ በጎ ልክ ክፉ መልአክ እንደዚያ እንደሚሰራው ሁሉ። ትልቁ ነገር ግን ምንድን ነው? እነዚህ ላይ እናተኩር ነው። ፍቅረ እግዚአብሔር፣ ፍቅረ ድንግል፣ ፍቅረ ቅዱሳን ላይ ሁለተኛ ነገር እሷ ናት። የመጨረሻውና ትልቁ ነገር ደግሞ ሁለቱ ነገሮች እሳቸው የተናገሯቸው አዲስ ነገር ላመጣ አልችልም። እኔ በእውነቱ የሀገርና የቤተክርስቲያንን ነገር መረዳት ጥሩ ነው። አንድ ሰሞን ተሰብስበን ስንነጋገር ብዙ ሰው ስሜታዊ ነበረ። ሀገር ላይ እንደዚህ የሆነ፣ ቤተክርስቲያን ላይ እንደዚህ የሆነ ምናምን። ዛሬስ የከፋ ነው የተሻለ ነገር ነው ያለ? የከፋ ነው አይደል? ሰው ግን ያ የነበረው የመቆርቆር ስሜት ወርዷል ወይስ ጨምሯል? እና ይሄ ጤነኛ ነው? ጤነኛ ነው? ይኸውላችሁ ስለ ሀገርና ስለ ቤተክርስቲያን ሕመም ለምዕመናን የምትናገር ምን መፍትሄ ሊያመጡ ነው ይላል አንዱ። መፍትሄ ማምጣት ይችላሉ። ቢያቅት ቢያቅት ማልቀስ ያቅታል፣ ማዘን ያቅታል፣ ማዘን ያቅታል ወይ? ሰዎች እዚህ ተቀምጠው ፍልስጤም ላይ እንዲህ ግፍ ተሰራ ብለው፣ ዩክሬን እንደዚህ ግፍ ተሰራ፣ ሳሙኤል እንደዚህ ግፍ ተሰራ እያሉ ያዝኑ የለ? እንዴት ከቤታችን ላለ ችግር ማዘን ያቅተናል? ቢያንስ ማዘን። ከዛ ደግሞ ደረጃ አለው አይደል? መጀመሪያ አንድ ሰው ተርቦ አየሁኝ፣ መጀመሪያ አዝናለሁ አይደል? ከዛ ቀጥሎ ቁጭ ያስባለሁ፣ ምን ማድረግ ይቻለኛል ያስባለሁ። ምንም ማድረግ ካልተቻለኝ የመጨረሻ አማራጭ ምንድን ነው? ጌታዬ የቅዱሳን ፈጣሪ እባክህ ለዚህ ሰው የሚበላውን ነገር እባክህ ጌታዬ አንተ ቸሩ አምላክ ለእኔ የሰጠኝ ለእሱም ስጥ እባክህ። ምንም ሰጠው እንኳ ባይኖረኝ፣ ማለት ጠዋት ቁርሴን በልቼ ስወጣ ምሳ የሌለኝ ብሆን እዚያ ያ ሰው ቁርስ የሌለው ሰው ባገኝ ጌታ ኢየሱስ ክርስቶስ እባክህ ቁርስ አብላው ለዚህ ሰው እባክህ ጌታ ይራራለት፣ እኔን ኃጢአተኛውን ስማኝ እባክህ አይደል? ይሄ በጣም ዝቅተኛው አማራጭ ነው። ቀጥሎስ ያለው አማራጭ ምንድን ነው? አይ ምን አለኝ እስኪ ከኪሴ ብሎ ኪስን መፈተሽ፣ ከቤት ያስቀመጥኩት ከባንክ የሆነ ነገር አለ ያሳላል። አማራጭ ሁለት ይባላል። ይሄ ከሌለስ አማራጭ ሶስት ካላቸው ለጠይቅለት። ይህ አይደለ? እንደዚህ የማያደርግ ሰው ክርስቲያን ነው አይደለም። አባ ጽጌ ድንግል እንደሚሉት ኢክርስቱን እንደሚሉት ነው። ስለዚህ በሃይማኖትም በቤተክርስቲያንም ጉዳይ እንደዚያ ነው እኮ። ምንድን ነው ችሎታዬ? ሶስት ነገር አስቀምጠን አይደል? ሐዘንና ጸሎት፣ ካለ አቅም ማድረግ፣ አቅም ላላቸው ማድረስ አይደል? በቃ ለዚህ ሲባል ግን እዛች ትኩስ ነገር እዛች ደረጃ አለመውረድ ነው። እነዚህ ሶስት ነገሮች ከያዝን በቂ ነው። እንዳልኳችሁ ሰንበት ስለሚሆን ብዙዎቻችሁ ማሕሌት ቁማችሁ ምናምን ስለምታድሩ የታወቀ ነው፣ ይደክማችኋል። አዎ እናውቃለን። አንድ ሰውም ቢሆን ካለ እንግዲህ ስለሱ ሰው ወይ ሁለት ሶስት ሰዎች ካሉ ስለሱ ሰው ስል አላድክማችሁ ብዬ ነው። እሁድ ሲባል ብዙ ሰው ካፌ ለመሄድ የሆነ ቦታ ለመዝናናት ሲሆን ነቃ ነው የሚለው። ቤተክርስቲያን ላይ ግን የእሁድ ጉባኤ ከባድ ነው። የእሁድ ጉባኤ ሰው ነቃ የሚል መቼ ነው? ከ10 ከ11 ሰዓት በኋላ። እኛም ደግሞ እግዚአብሔር ይመስገን ጉባኤያችን ብዙ በዛች ሰዓት ናት። እቺ መሀሏ ግን በነገራችን ላይ በሰንበት ቀን ስድስቱን ትእዛዛት እንፈጽም የሚል የቤተክርስቲያን ትምህርት አለ አይደለም? ይማሮት እና ትልቁ ነገር አላድክማችሁ ነው። ያው አታድክሟት እንዳለው መጽሐፍ። ግን የመጨረሻ የማጠቃለያ ምንድን ነው? ልክ ትምህርት ለማስረዘም ሲያምረኝ መግቢያ የመግቢያ መግቢያ የመግቢያ ምርቃት እያልን እንደምናክለው ነው። እና አንዳንዱ ሰው እዛ ሰው ሀገር እያለሁኝ ትምህርት በጣም ድክም ብሎኝ እየጀመርክ ነው እየጨረስክ? ኧረ ሀገር ቤት እኮ እንዲህ ሰውዬ መቼ ነው የሚጨርስ ነው የሚሉኝ እኮ። ኧረ ጀምር ገና እኮ ነው ይላሉ። ሩቁ ነው ይሆናል እንግዲህ። እዚህ ደግሞ በዝቶ እስከ ሰባኪ ያማረጥ አዲስ አበባ ስትሄዱ ማን ይሻላል? ከማህበረ ቅዱሳን ይሻለናል? ከመንፈሳዊ ኮሌጅ የለም እንትና ይሻላሉ፣ በጣም የተሻለ ብዙ መረጃ አላቸው። እንደ ገሌ ሲሰብክ ድምፁን አይተኸዋል? አዎ ምናምን ብለህ እንደዚህ ብለህ የምትጠራው ማንን ይመስላል? ሰባኪ ይመስላል? ጋኔን ነው የምትጠራው። እና እውነቱ ታዲያ የማጠቃለያው ማጠቃለያ ምንድን ነው ካላችሁ፣ ይህ ምን ይባላል? የማጠቃለያ መግቢያ ይባላል። የማጠቃለያው ማጠቃለያ ምንድን ነው ካላችሁ፣ ደግ መጽሐፍ የሆነው እንደሆነ በጀመረበት ይጨርሳል ይባላል አይደል? ስንጀምር አንድ ነገር ብለናል። ይሄ ነገር የተጀመረ በእግዚአብሔር ፈቃድ ከሆነ ዘንድ አሁንም ያ ነገር እንዳለ ነው። የተለወጠ ነገር የለም። እግዚአብሔር አይለወጥም። የእግዚአብሔር ወዳጆችም ብዙ ጊዜ አይለወጡም። ያ ነገር እንዳለ ነው። ስለዚህ አሁንም እዛ ደረጃ ላይ መገኘት ትችላላችሁ ነው ትችላላችሁ። የሚፈልገው ምንድን ነው? ሁልጊዜ አራት ነገሮችን አንርሳ ሌለ በየጉባኤው አሁን አሁን እንዳላደክማችሁ ትቼዋለሁ አይደለም? ዓላማ፣ እምነት፣ ጥረት፣ ጥንቃቄ። እነዚህን አራት ነገሮች ያድርጉ። በቃ ዓላማ ይኑረን። ቅድም ተነጋግረናል። ዓላማ ይኑረን። ዓላማችን ይሄ ከሆነ እግዚአብሔርን ማግኘት ቅዱሳንን ማግኘት ከሆነ ዓላማችን፣ መንግስተ እግዚአብሔርን ማግኘት ከሆነ ዓላማችን፣ የቤተ ክርስቲያን የሀገር የነገ ህልውና ከሆነ ዓላማችን፣ ቀጥሎ የሚመጣው ነገር ይህንን እኛ በጉልበታችን አንሰራውም፣ እግዚአብሔር ነው የሚሰራው። ስለዚህ እግዚአብሔርን አጋዥ እናድርግ። እምነት እሱ ነው። ጥረት ደግሞ በተቻለው መጠን አሁንም ቀጥሎ አንድ ሰውም ካገኛችሁ የዚህ ሪፖርቱ ላይ 1000 ሰው ተገኘ 2000 ሰው ተገኘ አይደለም ምንድን ነው የሚባል እዚያ የጸሪቀ መበለት ታሪክ አለ አይደል? ጌታ ያመሰገናት ያላትን ስለሰጠች ብቻ አይደለም። ሰው ሳት የሚያደርጋት አንዲት ነገር አለች። እቺን ላክልላችሁ፣ ትርጓሜም ላይ ሀተታም ላይ ስለሌለች እቺን ላክልላችሁ። እቺ ድሃ መበለት 2 ሳንቲም ብቻ ይኖራት ለምንድን ነው? አጭሩ መልስ ድሃ ስለሆነች። ለምን ድሃ ሆነች? እግዚአብሔር ድሃ አድርጓት ነው አይደለም። ለፍታ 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 በመጨረሻ ያገኘችው ይሄ ነው። ያስመሰገናት ያላትን መስጠቷ ብቻ አይደለም፣ ከዛ የሚቀድም ነገር አለ። ያችንም ያገኘቻት የመጨረሻ አቅሟን ተጠቅማ ነው። ለዛ ነው አንድ ሰው 100 ሰው ለንስሐ እንዲበቃ ምክንያት ሆኖ አንድ ሰው ከሱ በላይ ደግሞ አንድ ሰው ብቻ ሊያገኝ ይችላል። አያስደንቅም፣ አያስወቅስም። ዋናው ግን ምንድን ነው? የቻለውን ያክል ጥረት አድርጓል ወይ ነው በቃ። ስለዚህ ከጥረት አለመጉደል። አራተኛው ነገር ጥንቃቄ ያልኳችሁ እሱ ነው። ጥንቃቄ በሁለት ምክንያት ነው። አንድ፣ ሰዎችን እንመልሳለን ብለን በሄድንበት መንገድ ለእኛ እንቅፋት እንዳናመጣ። ሰሞኑን አንድ ሰው ከሆነ ሴት ጋር አየሁኝ። መጀመሪያ በፊት አይቼዋለሁ። የሆነ ቀን ድጋሚ አየሁት። የሆነ ቀን ድጋሚ እና ጠርቼ እየመከርካት ነው፣ ሌላ ነገር እየጠየካት ነው። ቢዋሽ ችግር ስለሆነ ኧረ ሌላ ነገር እየጠየቅኩኝ ነው አለ። እንደሱ እውነትን ብትናገር ነው ይሻለ። በል ከዛሬ ጀመረ ተጠንቀቅ። ጠዋት ማታ የምትነዘንዛትስ ምንድን ነው? እሺ ብላለች፣ እምቢ ብላለች፣ ኧረ እሺ ብላለች። እና ምንድን ነው ታዲያ የምታወሩ? አስቤዛ ነው። ገና ተማሪ እኮ ናቸው። ገና ዘንቦ ተባርቆ ስንት ዓመት በኋላ ለሚደረግ ጋብቻ ጠዋት ማታ መገናኘት ምንድን ነው? እሱም ገና እኮ ነው። ያ አብዛኛው ሰው እንደዚህ ያለ ስፍራ የተጀመረው ሄዶ የሆነ ቦታ እንደሚቆም ይታወቃል። እኔ አሁን ስጋቴ ምንድን ነው? የሆነ ቦታ እንደሚያቆሙ እርግጥ ነው። በምን አወቅህ አትበሉኝ፣ ምንም የተለየ እውቀት አይፈልግም። የሆነ ቦታ ያቆማሉ እነዚህ ልጆች ያውቃለሁ። እስከዚያ ድረስ ግን እንዳይቆሽሹ ነው። በአካልም ባይሆን በአይምሮ መቆሸሽ ይመጣል እና ቀላሉ ነገር የምንሄድበትን መንገድ እኛን የሚያቆሽሸን እንዳይሆን እንጠንቀቅ። ሁለተኛ ነገር ሌሎችን ወደ ህይወት የጠራን እየመሰልን ልክ የሚባል ነገር አለ። ቃለ እግዚአብሔር ይመትር ነደ እሳት የሚባል ጥቅስ አለ። ቅዱስ ዳዊት የተናገረው ሰው የሚጠቅሰው ሌላ፣ ቅዱስ ዳዊት ያለው ሌላ። እኔ በነገራችሁ ላይ ልክ አንድ ነፍሳቸውን ይማር አንድ አጥማቂ ነበሯል። በሰቦ በክህሎቱ ነው በየችሎታ አርድ አለ ማለት ነው ጥቅሱ። ሰብቦ በክህሎቱ ነው እንግዲህ ቅዱስ ዳዊት ያለው ሌላ፣ የሚጠቀስለት ጉዳይ ሌላ። እሺ እሳቸውስ ምን ናቸው? የተማረ ሰው እንዴት ቃለ እግዚአብሔር ይመትር ነደ እሳት? ቃለ እግዚአብሔር ይመትር ነደ እሳትና አንድ አገልጋይ ቃለ እግዚአብሔር ስለሚናገር እንደ እሳት ስለሚበላው መጾም የለበትም። ምኑ ነው የሚገናኝ?
ቃለ እግዚአብሔር መናገር ሰውነትን እንደ እሳት ያቃጥላል። በነገራችሁ ላይ ይኸውላችሁ እኔ አንድ ትልቅ ሰው እንደዛ ሲናገር ስሜ በጣም የተማረ ሰው አይ እርማት ልሰጥ አልኩኝ። አይ ትልቅ ሰው ነው እያከብሬ ተመለስኩኝ። ቃለ እግዚአብሔር የሚናገር ሰው ሰውነቱ እንደ እሳት ይቃጠላል አይደል? ቃለ እግዚአብሔር ነው እንዲህ የሚያቃጥለው። ቃለ እግዚአብሔርን የሚጠላ ጋኔን ነው የሚያቃጥለው መጥቶ። ተረዳችሁኝ? ቃለ እግዚአብሔር ሰው ይጎዳል? ስጋን ይጎዳል? አይጎዳም እኮ። ቃለ እግዚአብሔር የሚናገር ሰው ሰውነቱ የሚቃጠል ለምንድን ነው? በሐቅ የሚናገር ሁሉ አይደለም። በሐቅ የሚናገር ሰው ሰውነቱ የሚቃጠል ጠላት ነው የሚያቃጥለው እንጂ ቃለ እግዚአብሔር አይደለም። ቃለ እግዚአብሔር እሱን ካቃጠለው እሱ ጋኔን ነው አለ ራሱ። እና አጓጉል ጥቅስ ችግር ነው። ወሳኙ ነገር ምንድን ነው? ጥንቃቄ እናድርግ ሲባል ለሌሎቹ የተረፍን እየመሰልን እንዳንወድቅ፣ እንዳንጎድል፣ ከእግዚአብሔር ረድኤት እንዳንርቅ ነው። በተረፈው በወርም በሳምንትም ብቻ በምትገናኙበት ጊዜ ስትገናኙ የፈዘዘ ፊት ከባድ ነው። እኔ አሁን በእነሱ ቦታ ሆኜ እኔ አብሬያቸው ይሄን ያህል ጊዜ አልቆይም። ጉባኤ ላይ ለማስተማር እንኳን ዛሬ የሚመጣው ነገ አይመጣም አይደል? በጣም ነው የሚጨንቀኝ። አርማጭሆ እያለሁኝ ሁልጊዜ የማስተምር አንዲት ትልቅ ሰው አለች። እሷን እያየሁ ነው የሚያስተምር። በፀሐይ ቀን ነው የምትማር። አሁን ደግሞ የአቡነ አብዬ ጊዜ በወር በወር የማስተምርበት ደግሞ እንደዛ በፀሐይ ቀን የምትማር እያንዳንዷ ቀለም በእያንዳንዷ በምንናገራት ቃለ እግዚአብሔር እንባዋ እየፈሰሰ እሷን እያየሁ ነው ደስ እያለኝ የማስተምር። አሁን እዚህ ጉባኤ ላይ እንደዚህ ያለ ሰው ብዙ አልፎ አልፎ አንድ ልጅ አለ። አሁን እናንተ መካከል የለም። ደግሞ ሰሞኑን ያየሁት እየሳቀ ነው የሚማር። እሱን እያየሁ ማስተማር ደስ ይለኛል። አንጃው እንደዚህ ዝም ብሎ ማህሌት ቆማችሁ አላደራችሁ፣ ምንም የተለየ ሙያ አልዘጋችሁ። በፀሐይ ሆኖ መነጋገር ጥሩ ነው። በዚያ ላይ ደግሞ ለስብከቱ ለቃለ እግዚአብሔር ካልሆነ በቀር ውይይት ስታደርጉ ቁጭ ብሎ ይሻላል። ይሄ ጥሩ ነው። እዚህ ሲቆም ችግር ነው። እዛ አካባቢ ፊት አውቀውት አይደለም፣ የሆነ ልማድ ነገር ነው እና እንደዚህ ዝም ብሎ ሰብሰብ ብሎ ሀሳብ ማንሳት መነጋገር እና ደግሞ ቅንነትን የመሰለ ጥሩ ነገር የለምና በእውነቱ እሱን ነው ልላችሁ የምፈልገው። እግዚአብሔር አምላካችን የንጹሐንን ጸጋ በረከት ያሳድርብን። እንግዲህ ሁሉም እኔ ሀብተ ማርያም አይርግ መስዋዕተ አምልኮ ስሙረ ዘትብል ንኢ ማርያም መሰረተ ዓለም ምዕረ ምስለ ወልድኪ ግሩም ዘሳረረ ምድረ ይላል። ዛሬ አቡነ ሀብተ ማርያም መልክ ላይ እችን ቀለም መያዝ ጥሩ ነው። ለእንግዳከ ነው ወለሕፅንከ ዘተፈቅረ እና አቡነ ሀብተ ማርያም በጣም ያስመሰገናቸው ነገር ቅዳሴ ሲቀድሱ ንኢ ማርያም ማዛ ቅዳሴ ያለች አይደል? የቤት ስራ ልጣልባችሁ ክህነት ያላችሁ ሰዎች እዚያ ግምጃ ቤት አለች። በአፄ ኃይለ ሥላሴ ዘመን ታትማ ነበር። ማዛ ቅዳሴ በጣሊያን መግባት እኮ ነው ጠፍታ የቀረች እንጂ እኮ ቅዳሴ ይቀደስ ነበር እኮ። ዛሬ ብቻ እንዳይመስላችሁ በአፄ ዘርዓ ያዕቆብ በእነ አፄ አምደ ጽዮን ማን ነው በእነ አፄ ናኦድ ዘመን ይቀደስ ነበር። አቡነ ሀብተ ማርያም የሚቀድሱ ማዛ ቅዳሴ የነበረ ገድላቸው ላይ አለ። እና እመቤታችን ማዛ ቅዳሴ ንኢ ማርያም መሰረተ ኩሉ ዓለም ላይ ሲደርሱ እመቤታችን ተገልጻ ሁልጊዜ እንደዚህ በለኝ እንደዚህ ስትለኝ ይመጣሉ። ለዚያ ነው ያን ስለ መልኩን የደረሰው አቡነ ሀብተ ማርያም ካረፈው ብዙ ዓመት በኋላ የቅድም ያልኳችሁን ሀብተ ማርያም አርግ አይርግ መስዋዕተ አምልኮ ስሙረ እንዘ ትብል ንኢ ማርያም መሰረተ ዓለም ምዕረ ምስለ ወልድኪ ግሩም ዘሳረረ ምድረ። እና አባቶቻችን እዚች አንቀጽ ሲደርሱ እንባቸው ይመጣል እንድትመጣላቸው ተስፋ በማድረግ እና መዓዛ ቅዳሴን በጣም ጥሩ ነው መድገም። ብዙ ምስጢር ታገኙበታላችሁ። ደግሞ በነገረ ማርያም ላይ ራሱ ውስጡ ጥሩ ነው እና ዲያቆናት አጥኑት አናገኘውም እንዳይባል ለነገሩ ገበያም ላይ አውጥተውታል መሰለኝ። ግን እቺ የድሮዋ ቅዳሴ 15ኛ ቅዳሴ አለች እዚያ ውስጥ። ያ ሰውየውን ይጠይቁት ግምጃ ቤት የሚጠብቀው እዚያች ሄዶ በፎቶ ማንሳት እኮ ነው፣ በካሜራ አነስቶ ከዛ print ማድረግ ነው። አልገባሁት አልገባኝም። እሺ አስረዷቸው። እሺ ገብቷችኋል እናንተ? አልገባችሁ? እግዚአብሔር ይስጣችሁ። እዛ አስኳላ ሳስተምር ታችኛው grade አስተምርልኝ ብላ ትሰለኛለች እና 35 ደቂቃ ስለፈልፍ ስለፈልፍ ቁልጭ ቁልጭ እያሉ ያዩኛል። እንግሊዝኛ class ነበርና ልጆች ይሄ ነገር ምንድን ነው ማለት መጀመሪያ በተመስጦ የሚያዳምጥ ነው። ገብቷችኋል ይሰራል አለ።
በስመ አብ። እሱ ብቻ እንዳይመስላችሁ እዛ ጃኒካው የሚባል በጣም የጎበዝ ተማሪ ሀገር አለና ሙሉ period ጨርሼ ያልገባው ስል 60 ተማሪ ነው ያለ፣ 60ውም አወጣ። የእነሱ የተንኮል ነው። ተንኮል ማለት አስተማሪ አዲስ ከመጣ ይፈትናሉ። ደህና ሆኖ ካገኙት ማለት ነው ጌታ ነው፣ በስመ አብ ጌታ ነው። እኔ እዛች 3 ወሬ ነው ስኖር ማለት ነው እንደ ጌታ ነበር በቃ ተከብረን። ያቺ የአንድ ቀኗ ፈተና ግን ችግር ነበረች። እችን ዝና ስለሰማሁኝ 60 ሁሉ ሲያወጣ በሩን ዝጋልኛል ጥርቅም አድርጎ እስከ እረፍት ድረስ የመጀመሪያው period ነው። ሶስቱንም period ጠጣና የሰው period መልስ። ከዛ በኋላ ትከበራለህ። ብቻ መልስ ነው። ቀጥሎ እንዲህ ቢናም እንደዛ ነው ይባላል። አንዳንድ ጊዜ በጣም ነገራችሁ ላይ ለአርማጭሆ ጎበዝ ተማሪ ሀገር ነው። አንድ 7 ዓመት ኖሬበታለሁ እና ግን አልገባንም ያላችሁ የአሁኗን ብቻ ነው አይደል? ነው ወደ ኋላም ጭምር ነው። የአሁኗን ነው አይደል? እንግዲህ እስቲ ይሁን እስቲ ቸሩ መድኃኔዓለም ለሁሉም የከርሞ ሰው ይበለን። ስብሐት ለእግዚአብሔር ልዑል ወለወላዲቱ ድንግል ወለመስቀሉ ክቡር ጸሳይል አሜን አሜን አሜን። እንግዲያውስ እሺ ካልቀረመ ባለፈው ታስታውስ እንደሆነ የቅዱስ ናትናኤልን ነገር አንስተን ነበረ። በሆነ ምክንያት ሐምሌ 10 ነው ወይስ መጋቢት ግንቦት 15 ነው የሚል ጭቅጭቅ ተነስቶ መጀመሪያ ከጭቅጭቅ የሚያደርስ ነገር አይደለም፣ ከንግግር የሚያደርስ ነገር አይደለም። በሁለቱ የሚከበረው አንድ ሐዋርያ ሆነ ሁለት ሐዋርያ አያስጨንቅም። መጀመሪያ ግን ይዘነው የቆየ ነው አለ አይደል? እኛ የምናውቀው እስካሁን ድረስ በቤተክርስቲያን ታሪክ ከአንድ በቀር ሌላ ናትናኤል አናውቅም። ማንም ሰው ማስረጃ ሊያመጣ አይችልም። ምክንያቱም ማስረጃ ሊገኝ የሚችልባቸው መንገዶች ሶስት ናቸው። አንደኛ ገድለ ሐዋርያትና ዜና ሐዋርያት ነው። እዚያ ውስጥ ናትናኤል የሚባል ሌላ ሰው የለም። ሁለተኛው የቅዱሳን ሐዋርያት መልክዓት ናቸው። ሁሉም ሐዋርያት የራሳቸው መልክ ስላላቸው እሱም ላይ የለም። ሶስተኛውና የመጨረሻው አማራጭ ስንክሳርን ጨምሮ በዓለም ያሉ አብያተ ክርስቲያናት ነው። ስለዚህ የ12ቱ ሐዋርያትና የ72ቱ አርድእት ውስጥ ዝርዝር ውስጥ አንድ ናትናኤል ብቻ ነው ያለው። ከ12ቱ ሐዋርያት ያለው ናትናኤል የታወቀ ነው። የሚያጨቃጭቁ ሌሎች ነገሮች ናቸው። ማለት በምስራቆቹ ናትናኤልና በርቶሎሜዎስ አንድ ሰው ናቸው ይላሉ። ያዕቆብ ወልደ እልፍዮስና ያዕቆብ ዘኢየሩሳሌም አንድ ሰው ናቸው ይላሉ። እንደዚህ እንደዚህ አይነት ነገሮች ያጨቃጭቃሉ። እኛ ግን ለጊዜው አሁንም ቢሆን ተጨባጭ የሆነ ማስረጃ እስከሚያመ ለምሳሌ ይሁዳ ወልደ ዮሴፍ አለ አይደለም መልእክቷን የጻፈው እሱ ቅዱስ ታዲዮስ ነው ይላሉ። እንደዚህ አይነት ነገሮች ከውጭ አብያተ ክርስቲያናት ብቻ ሳይሆን ከገድለ ሐዋርያትም ከመሳሰሉም ትንሽ ፍንጮች እናገኛለን። ግን እኛ ይዘነው የቆየነውን ነገር አሁን በፍርድ ቀን ስንቀርብ እንዴ ሐምሌ 10 የሚከበረው እኮ ትንሹ ናትናኤል ነው ከሰባ አርድእት ያለ ነው ብሎ ጌታ ወንጀል አድርጎ ሊከሰን ነው። ምን ያደርሰናል? በቃ ሌላ ናትናኤል አውቃለሁ ያለ በዛ ቀን ያን ናትናኤል ይዘክር። እኔ ግን የሌለ ነገር እስከ ከመጽሐፍ የሌለ አዲስ ናትናኤል የሚባል ሰው ፈጥሬ በዓል ላከብር አልችልም። ባይሆን አብሬ የተናገርኩት ነገር አለ። ሊያምታታ የሚችለው ስምዖን ቀለዮጳ የሚለው ነው። ቀለዮጳ የሚባል በቤተክርስቲያን ታሪክ ውስጥ ጌታ ሲገነዝ ሶስተኛ ሰው ነበረ። ባይሆን እሱም ብናከብረው ጥሩ ነው፣ የታወቀ ነው። ማርያም ተቀለዮጳ የሚል እናገኝ የለ የእሱ ሚስት ናት። አረጋዊ ነው፣ ታወቀ ነው። ባይሆን እሱም ብናከብረው okay፣ ያ ቀን የእሱ ይሆን ችግር የለውም። ሐዋርያውን ናትናኤል እያከበርን አብረን እሱ እናከብረዋለን። እንዳሉት ሆኖም እንኳ እስካሁን ድረስ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንም ከምስራቁም ከምዕራቡም ከካቶሊኩም ከግብፁም ከምንም የሌለ ናትናኤል የሚባል ከሰባ አርድእት ተገኝቶ ከሆነና ማስረጃ ካመጡልን ደስ ብሎ እናከብረዋለን። ይሄ የመረታታት ጉዳይ አይደለም። እስካሁን ድረስ ግን ልክ ማህበረ ሐዋርያት እዚህ ያለ አይደል የሚጠጣ ያወዛግቧቸዋል። ለምንድን ነው ግንቦት 15 እኮ ነው፣ ለምንድን ነው ሐምሌ 10 የምጠጡ? ሐምሌ 10 ስለጠጡ ምን በደል አለው? እኔ ወዲያውኑ አንድ መልስ መለስኩላቸው። ይህን የሐዋርያት ማህበር የመሰረቱት መምህር ወልደሰንበት ናቸው። ከሊቅም በላይ ሊቅ፣ ከሊቅም በላይ ጻድቅ፣ ስንት ስርዓት የሰሩ መንፈስ ቅዱስ ያደረባቸው እሁድ ቀምሰው ረቡዕ የሚቀምሱ ረቡዕ ቀምሰው እንደገና ቀጥሎ በደግሞ 3 ቀን በኋላ የሚቀምሱ ሰው እኮ ናቸው። በገድል በቅድስና የኖሩ ናቸው። በእውቀት መሰረት መለካት ከፈለጋችሁ ብዙ ብናገር ላይገባችሁ ስለሚችል የኔታ ወልደሰንበት ማን እንደሆነ ማወቅ ከፈለጋችሁ በጣም የምታውቋቸው ሊቀ ሊቃውንት ዕዝራ አሉ አይደል? መምህራቸው ማን ናቸው? ሊቀ ሊቃውንት መንክር ናቸው አይደል? ሊቀ ሊቃውንት መንክር ብሉይ የተማሩ ከማን ነው? ከመምህር ወልደሰንበት ነው። ከዛ በላይ ሄጄ እንኳን ለምሳሌ የመምህር ወልደሰንበት መምህር አስተማሪያቸው ደግሞ የኔታ ተስፋ ማርያም ይባላሉ። የኔታ ተስፋ ማርያም ማንን ያስተማሩ ይመስላችኋል? ዶክተር አየለን ብሉይ ያስተማሩ እሳቸው ናቸው። እና አንዳንድ ጊዜ ከመሬት ተነስቶ ዋናው ይሄን ያነሳሁበት ምንድነው፣ በነገረ ቅዱሳን እንደዚያ ሲባል ታሪክ ላይ ሁል ጊዜ የምንነጋገረው ነገር አላል። ለወጥ ያለ ታሪክ ስናገኝ ወቦለ ይቤሉ በቃ እንዲህም ብሎ የሚተርኩ አሉ። በቃ አለቀ። አሁን እውነት ለመናገር ቅዱስ ታዲዮስ እና ቅዱስ ይሁዳ አንድ ናቸው ብሎ ለማለት መጽሐፍ ቅዱስ ላይ ፍንጭ አለ። ግብረ ሐዋርያት ምዕራፍ 1 ላይ በበዓለ 50 ርደተ መንፈስ ቅዱስ ከመደረጉ በፊት ጌታ ካረገ በኋላ ከእመቤታችን ጋር የነበሩትን 11ዱን ይዘረዝራቸዋል። 12ኛው ይሁዳ ስለወጣ 11 ውስጥ ይሁዳ የሚል ስም አለ። ይሁዳ የሚል ስም ተጠቅሷል። ግን ይሁዳንን ደግሞ እንተ ያዕቆብ ነው የሚለው ወይም ወልደ ያዕቆብ ነው የሚለው፣ ወልደ ዮሴፍ አላሉ። አሁን በሀተታ ከመምህራን ጋር ብንጨዋወተው ለምን እንደዚህ አለ? ያዕቆብ ያለው ማንን ነው? ለምሳሌ የዮሴፍን ልጅ ከሆነ ምናልባት አባቱን ዘሎ አያቱን መጥቀሱ ይሆን? እንደዚያ እንደዚያ መነጋገር ይችላል። ዋናው ነገር ግን ቅዱስ ናትናኤልን ከሆነ ዛሬ የምትዘክሩት የምንዘክረው ቅዱስ ናትናኤል ከ12ቱ ሐዋርያት ውስጥ ሁሉ ለየት ለየት ያለ ሀብት አላቸው አይደለም? ለየት ያለ ሀብት ለምሳሌ የማትገምቱት አንዳንድ ሀብት ይኖራል። አሁን የቅዱስ ያዕቆብ ወልደ ዘብዴዎስ ሀብቱ 73ኛ ልሳን ማግኘት ነው ይባላል አይደል? የእንስሳት የአራዊትን። የቅዱስ በርተሎሜዎስ ሀብቱ ምንድነው ይባል? ጌታ ስም ሲያወጣ ስማቸውን ሲሰይም ሰብስቦ መጀመሪያ ስም ያወጣለት እንዲያው ቅዱስ ጴጥሮስ እያለ ለበርተሎሜዎስ ነው ይባላል። ታውቃላችሁ 12 ሐዋርያት በሙሉ የሚጠሩት በአዲስ በወጣላቸው ስም ነው እንጂ በነባር ስሙ የሚጠራ የለም። የአንዳንዶቹ ግን ነባር ስማቸውን የማናውቀው አሉ። ለምሳሌ በርተሎሜዎስ መጀመሪያ ማን እንደሚባል አናውቅም። ፊልጶስ መጀመሪያ ማን እንደሚባል አናውቅም። እና የናትናኤል ሀብቱ ምንድን ነው ከተባለ የቅዱስ ናትናኤል ሀብቱ በምስጋና የተጠራ በምስጋና መጀመሪያ ቀን ያውም እኮ አጠያየቁ ጤነኛ አልነበረም። ሰው ሰውኛውን ብንመለከተው ረከብናሁ ለኢየሱስ ዘይብልዎ አይሁድ ወልደ ዮሴፍ በትርጓሜ አንቀጽ ሄደን አይሁድ የዮሴፍ ልጅ ብለው የሚያሙት የሚጠሉት የሚሰድቡት ሎቱ ስብሐት የናዝሬቱን ኢየሱስ ነቢያት ሙሴ በኦሪት የተናገሩለት ብሎ ሲናገር አንድ ነገር መለሰ። በሆነ ይትከሃል እንዴ ከናዝሬት መልካም ሰው ሊወጣ ይቻላል ወይ ማለቱ ትርጉሙ ይገባችኋል። መልካም ሰው ሲል ስለ ተራ መልካም ሰው አይደለም። መሲህ ከናዝሬት እንዴት ሊገኝ ይችላል ነው። ምን ነው ናዝራዊ ይባላል የሚል ትንቢት አለ አይደል? ይሉ የትንቢት መጽሐፉ ናትናኤልም አላገኘ ይሆናል፣ እስካሁን እኛም አላገኘ ነውም። በእውነቱ እስካሁን ድረስ ናዝራዊ ይባላል ብሎ ቅዱስ ማቴዎስ የጠቀሰው ጥቅስ ምናልባት የመጽሐፈ መሳፍንቱን ለማኑሄና ለእንትኩይ ቅዱስ ሚካኤል የነገራቸውን ካልሆነ በቀር እስካሁን ድረስ አላገኘ ነውም። ምናልባት አዋልድ ተብሎ ከአስራው መጻሕፍት ውስጥ ላይኖር ይችላል። እና እንደዚያ ብሎ ሲጠይቀው ፊልጶስ ምን አጨቃጨቀኝ ና ትራ ያለው ና እያለው ሲመጣ ጌታ የቅዱስ ናትናኤልን ሕይወት አይታችሁ ከሆነ በጣም ብዙ ውጣ ውረድ ያለው ነው። በመጀመሪያ ደረጃ እንድታውቁት ከ70 አርድእት ከ72ቱ አርድእት መካከል አንደኛ ምሁረ ኦሪት ማን ነው ካሏችሁ ያዕቆብ ዘኢየሩሳሌም ነው፣ የዮሴፍ አረጋዊ ልጅ። ከ12ቱ ሐዋርያት አንደኛ ምሁረ ኦሪት ናትናኤል ነው። በሊቅነት ደረጃ መጠቀስ የሚያስችል ለዛ አይደል ስምዖን ቀናኢ የሚባል ቀናተኛነቱ ሰው እስከ መግደል አድርሶታል ይባላል አይደል? ያቺ በለስ ታሪኳ ብዙ ነው። አንዷ ታሪክ ሰው ገሏል ይባላል። ሰው ገሎ እዛ ቀብሯል። በዚህ በሕግ ጉዳይ ተነጋግረው ተበሳጭቶ መጥቶ ገሎታል ይባላል። እና እዚያች ቀብሯል፣ ሰው አላየም ከማይበረ ኅቡዓት ከጌታችን በቀር። እና ሲመጣ አባቶች ይላሉ ለምን አመሰግነው? እሱ ብቻ አይደለም። ስለ ቅዱስ ናትናኤል አንድ የሚተረክ ታሪክም አለ። አንድ ሰሞን ዘመነ አጸባ ሆኖ ከዚያ የሚያልፍ ሰው የሆነ ነገር ቀምቷል ይባላል። እና ጌታ የሆነ ነገር መቼስ ቀን ጥሎት ተስቶት ቀምቶ የሚያቀሰው ሰው ገድሎ እዛ ተደብቆ የቀበረን ሰው የተቅትል ነፍስ ያለውን ሕግ የጣሰውን ሰው ለምን አመሰግነው ቢሉ ስለ ሁለት ምክንያት ነዋ ዘበአማን እስራኤላዊ አለ። እውነተኛው እስራኤላዊ። አሁን ለምሳሌ እውነተኛ ኢትዮጵያዊ የሚባለው ዘመን ታውቃላችሁ? እውነተኛ ጎንደሬ፣ እውነተኛ ክርስቲያን እንኳ ከባድ መለኪያ ነው በሀገር ጌታ ባለው። ግን እስራኤላዊ ዘበአማን እስራኤላዊ ብሎ ሲናገር የዜግነት አነጋገር አይደለም፣ መንፈሳዊ ነው። አበው ስለ ሁለት ምክንያት እንላሉ። ዘአልቦ ጽሉት ውስተ ልቡ ማለቱና ዘበአማን እስራኤላዊ እውነተኛ እስራኤላዊ ማለቱ ስለ ሁለት ነው። አንድ እነዚህ ያጠፋቸው ጥፋቶች እንኳ አንደኛው የዕለት መቸገር ነው። ማንኛውም ሰው ሊያጋጥመው ይችላል። ይሄኛው ግን ለማን ቀንቶ ነው? ቀናኢ ያሰኘው እኮ ይሄ ነው ይባላል። ቀናኢ ለማን ነው?
ለአምላኩ። ደህና ዋላችሁ። ለእግዚአብሔርና ለቤተ ክርስቲያንና ለሕጉ ያዘነ መስሎ ብዙ የሚዘብት ሰው አለ አይደል? ለምሳሌ ቤተክርስቲያን ስትጠቃ ለመከላከል ስትወጡ እንዴ ይሄን ሲመታ ይሄን ስጣዙርለት ይላል አይደል? ይሄ ሰው ለእግዚአብሔር አይደለም። ቤተክርስቲያን እንድትጠፋ ሰይጣን በእሱ አድሮ ነው እየተናገረ ያለ። በመጻሕፍት የሚተረኩ ምንም ካህናትን ሰው እንዲገሉ በሐዲስ ኪዳን የሚያበረታታ ምንም ሕግ የለም። አንድ ካህን ሰው ከገደለ ክህነት የለውም። ለቤተ ክርስቲያንም ብሎ ቢሆን መግደል አይችልም። አንድ ሰው ታቦተ እግዚአብሔር ሲያነሳ ታቦቱን ከማንሳቱ ቤተክርስቲያንን ከመጉዳቱ በፊት እኔ ልሰዋ ይላል እንጂ ካህን ልግደለው አይልም። አይችልም፣ አይችልም። በብሉይ ኪዳን ያለውንም ብንጠቅሰው አንደኛ የብሉይ ኪዳን ነገር ነው። ወደ አዲስ ኪዳን ደግሞ ማለፍ የሚችል ነገር አይደለም። የፊንሐስና የሳሙኤል ነገር ሁሌ ይተረካል አይደለም። ትርጓሜ ላይ ምንድን ነው የሚለው? የኔታ እዚህ በፊት ለሌሎቹ ነግሬያቸዋለሁ። ትርጓሜ ላይ ምንድን ነው የሚለው? ዳዊት ላይ ሲተረጎም የፊንሐስ ከስቢና ዘንበሬን የሳሙኤል አጋግን መግደል እስራኤል ያጎደሉትን ከመሙላት ያጠመሙትን ከማቅናት ተቆጥሯል እንጂ ምኑን አልተቆጠረባቸው በደሉ ነው። ለምን? ካህን ሰው መግደል በደል ስለሆነ መጽሐፉ እኮ ራሱ በደል መሆኑ እየነገረን ነው። የእነሱ ግን special case ነው፣ ልዩ ጉዳይ ነው። ይህን ማወቅ አለብን። እና እነሱ የሰሩት ነገር ከሕግ አንጻር ስህተት ነው። ልባቸው ከመቅናቱና በወቅቱ ከነበሩበት ለእግዚአብሔር ከመቅናታቸው የተነሳ ግን ትክክል ነው። የናትናኤልም በሱ ምክንያት ነው። አንድ ስለዚህ ነው። ሁለተኛ ወደፊት ስለሚሆነው ነገር ነው ያመሰገነው። ወደፊት ስለሚሆነው ነገር እንድታውቁት የሚያስፈልገው ነገር ናትናኤል የሐምሌ 10ሩ ናትናኤል አይደለም የሚሉት ሴምቡ ሐዋርያት የሚላለ ሐዋርያት ሾሙት እና ሐዋርያት አንዴ ስለተሾሙ ድጋሚ መሾም የለም የሚል። ያው ሐዋርያት አይታችኋቸው ከሆነ ጳጳስ ተብሎ አይጠሩም። በቃ በእርግጥ ጳጳስ ብሎ ይጠራቸዋል ቅዱስ ጎርጎርዮስ፣ ግን ብዙ ጊዜ አልተለመደም። እንድታውቁት የሚያስፈልገው ነገር ጌታ ከሾማቸው መካከል በእርገቱ አንዱ ያዕቆብ ዘኢየሩሳሌም ነው አይደለም? ያዕቆብ ዘኢየሩሳሌምን ጳጳስ አድርጎ የሾሙት ሐዋርያት አይደሉም። ቅዱስ ናትናኤል በቅዱስ ያዕቆብ ፈንታ በ64 ዓመተ ምህረት እሱ ሲገደል መጥቶ የተሾመበት ምክንያት ቅድም ነግሬያችኋለሁ አይደል? ከ120 ቤተሰብ ሁለቱንም ያክል ምሁረ ኦሪት የለም። እስራኤልን የሚችላቸው ያዕቆብ ነበር አይደል? ያዕቆብ ካረፈ በኋላ ማን ነው? ናትናኤል ነው። ሾሙት የተባለ ለምንድን ነው? በራት ላይ ዳረጎት ነው። ምክንያቱም ኢየሩሳሌም ላይ ሳይሾም እንዴት ብሎ ሊቀመጥባት ይችላል? ሁሉ አሏ ሁሉ ሐዋርያት የሚቀመጡት መካከል አለቃው በምን ይታወቅ? በዚያ የተሾመው ታውቃላችሁ። የመጀመሪያው ሲኖዶስ ሰብሳቢ ቅዱስ ያዕቆብ ዘኢየሩሳሌም ነው። ለምን ቅዱስ ጴጥሮስ እያለ ለምን 12ቱ የሚበልጡት እያሉ ትሉኝ እንደሆነ ስፍራው የማን ነው? እሱን ማወቅ ያለብን። ሹመቱ ያስፈልጋል እዛ ከተረዳ ነው። እና ቅዱስ ናትናኤል አንደኛ አረጋዊ ሆኖ ለረጅም ዘመን አገልግሎ ነው የሞተ። ለዚያ ነው ሐዋርያ ሐዲስ ሰናይ ርስዕና ያለው። ከሐዋርያትም በኋላ በኢየሩሳሌም ተሾሞ ብዙ ቆይቷል። በረከተከ ከአውለ ሕዝብከ መንገለ ይትፈቀድፍና ከመዝናማተ ይከው ደመና ያለው ደራሲ ለዚያ ነው። እና በጣም ማስረዝም ያለሁኝ አንዳንዶቻችሁ ማዘጋትም ጀምራችኋል። እግዚአብሔር የቅዱስ ናትናኤልን የሌሎችን እኔ እኮ ሰዓታችሁን ብዬ ነው ዛሬ አንድ ቅዱስ ታሪክ አልተረኩም አይደል? ብዙ ባላሉ እንደ ቅድስት ሳራን እንኳ ቅድስት ርብቃን እንኳ የለም። ግን በጥያቄያችሁ መሰረት ናትናኤልን ባነሳ ማዛጋት ጀመራችሁ። እግዚአብሔር እንግዲህ ይማረን ይማራችሁ። በድጋሚ ስብሐት ለእግዚአብሔር ልዑል ወለወላዲቱ ድንግል ወለመስቀሉ ክቡር ጸሳይል አሜን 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 አሜን።